በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። እንግዲህ ወርሃ ሐምሌን እያገባደድን ነው። ዛሬ 29 ላይ ነው የምንገኘው። ነገ 30 እንልና እንግዲህ ወርሃ ነሐሴን 1 ብለን ጀምረን የእመቤታችንን የፍልሰተ ጾመ ፍልሰታን 1 ብለን እንጀምራለን። ስለዚህ በዚሁ ያው አንድ ላይ ለፍልሰታም ቢሆን ጾመ ፍልሰታም እንኳን አደረሳችሁ ለማለት፣ እንዲሁም ደግሞ የአባታችን የአቡነ እጨጌ ዮሐንስን ታሪካቸውን ገድላቸውን ለመነጋገር ነው የመጣሁት ዛሬ። ስለዚህ በቅድሚያ ለአባታችን ለአቡነ እጨጌ ዮሐንስ ዓመታዊ በዕረፍት በዓላቸው እንኳን በሰላም አደረሰን አደረሳችሁ ማለት እወዳለሁ። እኚህ ታላቅ ጻድቅ በእውነት ተአምራታቸው እጅግ ልዩ ነው። በተለያዩ አምስት ቦታዎች ላይ 50 50 ዓመት ነው የሚኖሩት። በጣም ለየት ባለ ሁኔታ እንግዲህ አባታችን ከተክለ ሃይማኖትም ጋር ሆነው አብረው ሰማዕትነትም ጭምር ተቀብለዋል እና ሞቶሎሚ አንድ ላይ አድርጎ በሰባት የአባታችንን ልጆችና አባታችን አቡነ ተክለ ሃይማኖትን ጨምሮ በቀፎ ውስጥ አድርጎ በገደል አብሮ አንድ ላይ ጥሏቸዋል እና እጨጌ ዮሐንስም ከአቡነ ተክለ ሃይማኖት ጋር አብረው በቀፎ ታስረው በረጅም ትልቅ ገደል ላይ ተጥለው ያው ሰማዕትነትን የተቀበሉ ናቸው። እንግዲህ ረድኤተ እግዚአብሔር ጠብቋቸው ለሞት አልደረሱም። እግዚአብሔርም መልአኩን ልኮ አድኗቸዋል። ነገር ግን ያው ሰማዕትነታቸውን በዚህ መንገድ የተቀበሉ ናቸው እና ከአቡነ ተክለ ሃይማኖት ጋር አንድ ላይ የሚነሳ ነው ገድላቸው። አባታችን አቡነ ተክለ ሃይማኖትም እንደውም አባታቸው ሲሆኑ እንደ ልጅ ሆነው ጭምር ያገለገሏቸው ታላቅ ጻድቅ ናቸው። በጎንድ ተክለ ሃይማኖት እንግዲህ ጎንድ ተክለ ሃይማኖት የራሳቸው የተጋድሎ ቦታቸው ነው የእጨጌ ዮሐንስ። በዛ ሆነው ከአባታችን ጋር ሲያገለግሉ አባታችን ወደ ሌላ ቦታ ቦታውን ትተውላቸው ሄደዋል። በብቃት ደረጃ መድረሳቸውንም አይተው አመስግነዋቸው አድንቀው እንደውም በተአምራታቸውም ጭምር አቡነ ተክለ ሃይማኖት ተደንቀው ነው የሚለው ገድላቸው። እጨጌ ዮሐንስ ወጥ ሲያማስሉ ያው የመነኮሳት እንግዲህ ገዳም ላይ ስትሄዱ የማህበራዊ ሕይወታቸውን የእነሱን አይታችሁ ከሆነ በጋራ ነው የሚያበስሉት። እንደውም አብዛኞቹ ወንድ መነኮሳት ናቸው። ሴቶች መነኮሳያት እዛው ለብቻ የራሳቸው በዓት አላቸው፣ ገዳም አላቸው እና የወንዶቹን ራሳቸው ወንዶቹ ናቸው የሚሰሩት። እና በገፈጅ የሚባል ድስት ታውቃላችሁ? በገፈጅ የሚባለው ትልቁ ድስት በዛ ነው የሚሰራው። ገዳማት ላይ ከፍ ባለ እቃ ነው የሚሰራው ለብዙ ስለሚሆንና ልክ እኛ አሁን ዝክር አድርገን ዝክር ስንዘክር በምናሰራው መልኩ እና እንትኑን ተአምራታቸውን ሲገልጹ አባታችን እጨጌ ዮሐንስ ወጥ ሲሰሩ፣ የገዳሙን ወጥ ሲሰሩ እሳቱ አያቃጥላቸውም ነበር ይላል። እንደውም ወጡን ጭምር በእጃቸው ጭምር ነበረ የሚያማስሉት። እሳቱንም ጭምር ሲቆሰቁሱ እሳቱ ጭምር እጃቸውን እየነካቸው ሳያቃጥላቸው ሲቀር አባታችን ተክለ ሃይማኖት ይቺ ቦታ ያንተ የተገባች ነች፣ በዚህ የጽድቅ ደረጃ ደርሰሃል ብለው መርቀው ባርከው አባታችን አቡነ ተክለ ሃይማኖት ቦታውን ሰጥተዋቸው ሄዱ። እኚህኛው እጨጌ ዮሐንስ ደግሞ እሳቸውም ቦታውን በአባታቸው በአቡነ ተክለ ሃይማኖት ስም ሰይመው ጎንድ ተክለ ሃይማኖት ብለው ስያሜውን ሰጥተው እንግዲህ ፍቅራቸውን በዚህ መንገድ አጽንተዋል። እኚህ ሁለት ታላላቅ ቅዱሳን እና እጨጌ ዮሐንስ አሁን በዘመናችንም እዚህ መንዝ ባለው ገዳማቸው 50 ዓመት የጸለዩበት ቦታ ነው። በነገራችን ላይ አጽማቸው የሚገኘው ሌላ ቦታ ነው። ደብረ ኤጎራ ትባላለች። ገድላቸው እንደዛ ይላል። ደብረ ኤጎራ። አሁን መልካቸውን እየደገምኩ ነበር ለእናንተ ይህን ቪዲዮ ከማዘጋጀቴ በፊት። መልክአ እጨጌ ዮሐንስን ስደግም እዛ ላይ የስጋ ፍልሰት ለተከናወነበት ለደብረ ኤጎራ ብሎ ደብረ ኤጎራ ብሎ እየጠራ በስሟ ያመሰግናታል፣ ቦታዋን ጭምር። ፍርኩታ ኪዳነ ምሕረት ማለት ነው። እንግዲህ አካባቢው ሊሆን ይችላል ኤጎራ ብሎ የሚላት፣ አጽማቸው ግን በአሁኑ ሰዓት ያለው ፍርኩታ ኪዳነ ምሕረት ነው።
እዛም 50 ዓመት የጸለዩበት ነው። እዚህ ጠገሮ ዮሐንስ እዚህ መንዝ ያለውም እሱም 50 ዓመት የጸለዩበት ነው። መስቀላቸው እዛ አለ፣ ያፈለቁት ጸበል አለ። ከዛ አምስት የተለያዩ ገዳማት ላይ 50 50 ዓመት ነው የኖሩት። እና እንግዲህ ፀሐይንና ጨረቃን እየያዙ ነበር ይጸልዩ የነበሩት ይላል። እንግዲህ ይህንን እግዚአብሔርና እሳቸው ባወቁት እንዴት የሚለውን ከዚህ በፊት ከመምህር ሮዳስ ጋር እንግዲህ እሳቸው በዚህ በጠፈሩ ሳይንስ ላይ ተለቅ ብለው እየሄዱ ነው እና ያሉት እንዳይነጉ እነ እጨጌ ዮሐንስን ታሪክ ሳነሳላቸው እንግዲህ እነሱን እሳቸውም ያሉኝ እግዚአብሔር ባወቀ ነው። ከሳይንሱ አንጻር ራሱ እንትን ሊባል አይችልም። ተመዝኖ እንዲህ ነው ተብሎ ሳይንሳዊ እንኳን መላምት ሊሰጥበትም አይችልም። እና ጨረቃን ፀሐይን በግራና በቀኝ እጃቸው ይዘው ይጸልዩ የነበሩ እንደነበረ ነው ገድላቸው የሚያወሳው። ስዕላቸው እንግዲህ ጎንድ ተክለ ሃይማኖትም ያለው ስዕላቸው ይህንኑ ይገልጻል። ገድላቸውም ይህንኑ ይላል። ስለዚህ እንዲህ አይነት ተጋድሎ ያላቸው ከደመና በላይ ከጨረቃ በታች ሆነው 50 ዓመት ነው የኖሩት ይላል። ይህም እሳቸውና እግዚአብሔር ባወቁ። ስለዚህ ታሪካቸው እጅግ ጥልቅ ነው፣ በጣም ሰፊ ነው። እንግዲህ ያንን ወደ በኋላ ላይ በደንብ ከዚህ በፊት የተዘጋጀውን ገድላቸውን ትሰማላችሁ። በመንዝና በይፋት በጣም ውርጭ የሚበዛባቸው አካባቢዎች ናቸው። እነዚህ ቦታዎች ላይ በተለየ ሁኔታ ውርጩ ሲከፋ እንግዲህ ጻድቁን በስማቸው ተማጽነው ብርዱን ውርጩን ይገዝቱባቸዋል። በእጨጌ ዮሐንስ ስም ብለው ሲሉ እንግዲህ ይታዘዝላቸዋል። እሱም አሁንም ጭምር ድረስ ውርጭ ሲከፋ በእነዚህ በይፋትና በመንዝ አካባቢ ላይ በስማቸው በአቡነ እጨጌ ዮሐንስ ስም እንግዲህ የአየር ንብረት ጭምር በስማቸው የሚታዘዝላቸው ታላቅ ጻድቅ ናቸው። በዓለ ዕረፍታቸው ነው ዛሬ። በረከታቸው ይደርብን። መልክዓ ጸሎታቸውን ግዕዝና አማርኛ አለው። ስለዚህ አማርኛ የሌላችሁ ገድላቸውን ያልወሰዳችሁ ካላችሁ ገድሉ እዚህ መንዝ ያለው አሳትሞታል። ጎንድ ተክለ ሃይማኖትም አሁን በድጋሚ አሳትሞታል። እንደውም የጎንድ ተክለ ሃይማኖቱ እኛን እንድናሳትምላቸው አናግረውን ነበረ። ነገር ግን አስቀድመው እነዚህ የመንዝ ላይ የሚገኙ የጠገሮ ዮሐንስ ያሉት ስላሳተሙት ገድሉ አንድ አይነት ነው። ትክክለኛ ገድሉ በመጀመሪያ የእንትን ነው፣ የጎንድ ነው። ከጎንድ ነው የመጣው። ከጎንድ ተክለ ሃይማኖት እንዲታተም ወደ አዲስ አበባ መጥቶ እዚህ አንድ ታላቅ አባት አሉ። ገድላትን በግዕዝ በትልቁ እየጻፉ ለየገዳሙ ይሰጣሉ፣ ለጸሎት እንዲጠቀሙባቸው ማለት ነው። በዛ መንገድ እዚህ እሳቸው ጋር መኖሩን ሲያውቁ ነው መጥተው አጽፈው የወሰዱት እዚህ ጠገሮ ላይ ያሉት ማለት ነው። ስለዚህ ጠገሮ ዮሐንስ አሳትሞታል። አንድ ይህን የሚያስተባብር አንድ ልጅ አለ። ያው እንደ ግል እንትን ነው ያለው የያዘው ቦታውን። ስለዚህ እሱ አሳትሞታል ገድሉን በማህበር ደረጃ አድርገው። ስለዚህ የታተመ ገድል ደግመን እኛ ብናሳትም አንደኛ እነሱም እንትን እንዳይሉ፣ በጥቅም እንትን እንዳይል፣ የጥቅም ግንኙነትም እንዳይሆን፣ ያው እኛ ያሳተምነው ለምን አሳተማችሁብን የሚል ጥያቄ እንዳይነሳ ጎንድ ተክለ ሃይማኖት ያሉት አባት የገዳሙ አስተዳዳሪ መጥተው እንድናሳትምላቸው ጠይቀውን ነበረ። ከዚህ በፊት እንደገና ሁለተኛ ነው። ከዚህ በፊት ታትሟል። የተለየ ሳየው ገድሉን ተቀብዬ ሳየው ልዩነት የለውም። ይሄኛው እንትን ጠገሮ ካሳተመው ላይ ልዩነት የለውም። በብዛት ምንም የለውም። ያው መግቢያና መቅድሙ ነው የሚለያየው። እና ይሄኛውን የኔታ ጥበቡ ናቸው፣ ወላዲ አላፍ ጌታው የኔታ ጥበቡ ናቸው የተረጎሙት። ስለዚህ ባጭሩ ጠገሮ ዮሐንሶች ያሳተሙት ገድል የጎንድ ተክለ ሃይማኖትን ነው ማለት ነው። ቀድመዋቸው ስላሳተሙ ነው። ስለዚህ እነዚህ እኛ አንዳንድ የሙያዊ እገዛዎች ነው ያደረግንላቸው። ጠገሮችም አሳትመውታል በራሳቸው። ጎንድ ተክለ ሃይማኖቶችም አሁን መግቢያና መቅድሙን የራሳቸውን ገዳም አድርገው ጥሩ አድርገው አዘጋጅተውታል። እንደውም የቃላት አጠቃቀሙ ምኑ የጎንድ ተክለ ሃይማኖት ህትመት ይሻላል እና ገድሉ ከሌላችሁ ወደፊት እንደውም ይሄኛው ውድ ነው፣ ይሄ ትንሽ ረከስ ይላል። የጎንድ ተክለ ሃይማኖቱ ዋጋው ረከስ የሚል ነው የምታገኙት፣ በገበያ ቦታ ላይ ታገኙታላችሁ። ገድል የሚሸጡ መጽሐፍት ቤቶች ታገኙታላችሁ። ለወደፊቱ ገዝታችሁ ቤታችሁ አስቀምጡት፣ ባታነቡትም ይቀመጥ ቤት ውስጥ፣ ነገ ለሚመጣው ትውልድም ይሆናል ቢያንስ ለእኛ ባንጠቀምበትና መልካቸውን እንግዲህ ገድሉ የሌላችሁ ካለ መልካቸውን ቴሌግራም ላይ አስቀምጥላችኋለሁኝ። ከዛ ላይ ወስዳችሁ መልካቸውን ድገሙ። ከቻላችሁ ተአምራቸውን ከገድሉም ደግሞ የዕለቱንም ብታደርሱ ጊዜው ካላችሁ ጥሩ ነው። መልካቸውን ሳትደግሙ ግን ውላችሁ አትደሩ። ዛሬ በበዓለ ዕረፍታቸው ዕለት መልክ መድገም ቀላል ነገር አይደለም። መጥተው ይባርኳችኋል። እንደውም መመስከር ካለብኝ እኔ ቤት አንድ ሰው ታሞ ነበረ። ገና የእሳቸው መልክ ደግሜ መልኩን በደገምኩበት ውሃ ይድናል ብዬ አምኜ ወደ ጸሎት ቤት ስገባ ያ ሰው ተሽሎታል። አሁን ዛሬ ነው የምነግራችሁ፣ እውነቴን ነው የምላችሁ። እንዲህ አይነት ታምረኛ ጻድቅ ናቸው እና ጸበላቸውም አለ። ያንን አርጌ መልኩን የደገምኩበትን ውሃ ከጸበላቸው ጋር ቀላቅዬ ሸታ ሸታ አደረኩ፣ አጠጣሁት። ያ ሰው አሁን ደህና ነው፣ እግዚአብሔር ይመስገን። ምን ልላችሁ ነው፣ እኛ ማናየው ግን ቅዱሳኑና እግዚአብሔር በሚያውቁት ያ ውሃ ተባርኮ ለስጋም የነፍስም መዳኛ ይሆናልና ቀላል ነገር እንዳይመስላችሁ መልክ መድገም። መልካቸውን ድገሙ። በ PDF አድርጌ ቴሌግራም ላይ አስቀምጥላችኋለሁ። እንግዲህ ወርሃ ነሐሴን እመቤታችን ጾም የምንጾምበት ነው። እንግዲህ ጾመ ፍልሰታ ሕጻናትም እንስሳትም ጭምር ይጾሟታልና ይላሉ አባቶች። እነ ጉሬዛ ጭምር የሚጾሟት ጾም ናት እኮ እንኳን ሰው ቀርቶ ይላሉ አባቶች። እና ጾመን በረከተ ስጋ በረከተ ነፍስ የምናገኝበት ያደርግልን። መዋዕለ ጾሙን ስለ ሀገራችን፣ ስለ ቤተ ክርስቲያናችን፣ ስለ ወገኖቻችን በየትኛውም አቅጣጫ ስላሉት ስለ ዓለም ሕዝብ በሙሉ የምንጸልይበት ብዙ መንፈሳዊ ትሩፋቶችን ሰርተን በስጋም በነፍስም የምንባረክበት እንዲያደርግልን በደንብ በጸሎት እግዚአብሔርን የምንማጸንበት የእመቤታችን ምስጋና ውዳሴዋን ተአምሯን ሁሉ በቤተ ክርስቲያን ይነበባል፣ ይተረጎማል። ውዳሴ ማርያም ትርጓሜው እንዴት እንደሚናፍቅ በየዓመቱ በመጣ ቁጥርና ውዳሴ ማርያም የባለፈው ዓመት እንግዲህ እስከ ነሐሴ 1 እስከ 7 ያለውን ማዳመጥ link ኡን ቴሌግራም ላይ እለቅላችኋለሁ። በየቀኑ ባልገባም አመት ስላለፈኝ ዩቲዩብ ከጀመርኩ እዚህ የዛሬ አመቱን አሁን የዛሬውን ራሱ ከዛሬ አመቱ ላይ ወስጄ በኋላ የምለቅላችሁ የእጨጌ ዮሐንስን ታሪክ። ስለዚህ እዛ ላይ link ኡን ቴሌግራም ላይ አስቀምጥላችኋለሁ። የዩቲዩቡን link ከቴሌግራሙ በቀላሉ ታገኙታላችሁ። አለዛ ዩቲዩቡ ላይ የዛሬ አመቱን ወደ ኋላ ሄዶ በመፈለግ ብዙም እንዳትደክሙ ቴሌግራሙ ላይ በቀላሉ ታገኙታላችሁ። ስለዚህ ከነሐሴ ነሐሴን ሙሉ ወሩን ያሉትን ቪዲዮዎች የዩቲዩቡን link እያመጣው ቴሌግራሙ ላይ ያስቀምጥላችኋለሁ። እኔ መግባት ካለብኝ በቀጠሮ እገባለሁ። ለምሳሌ እሺ ዛሬ ነገ 30 ነው። ነሐሴ 1፣ ነሐሴ 3 እነ ስምዖን ዘአምድ አሉ። እሺ ነሐሴ 4 እነ አቡነ ማቴዎስ አሉ። እነ ሕዝቅያስ አሉ። ነሐሴ 5 ላይ እነ የደብረ ቢዘኑ ታላቁ ጻድቅ አቡነ ፊልጶስ እነሳቸው ገድል ስላለ ነሐሴ 5 እመጣለሁ ማለት ነው። ነሐሴ 6ም እመጣለሁ። ነሐሴ 7ም ብዙ አሉ። ስለዚህ ነሐሴ 5 እመጣለሁ። ከዚህ በኋላ የእመቤታችን እንትን ትርጓሜዋ እነ ሊቁ ጌታሁን ደምጸ ያዘጋጁትን በጣም በአሪፍ ድምጽ ጥራት የተዘጋጀ የእሳቸው አንድምታ ትርጓሜ የነሐሴ 1፣ የነሐሴ 2፣ የነሐሴ 3 እያለ ቴሌግራሙ ላይ link ኡን እያስቀመጥኩላችሁ ዩቲዩብ ላይ ልታገኙት ትችላላችሁ። ሌሎች እንትኖች የለቀቁት ይኖራል። ካላገኛችሁት ግን አብሮ የዕለቱን የቅዱሳንን ታሪክ ስንክሳሩን፣ ተአምሯን አብሮ መስማት ከፈለጋችሁ ግን link ኡን የዩቲዩቡን የየቀኑን ቴሌግራሙ ላይ ያስቀምጠዋለሁ። እዛ ላይ እየገባችሁ በደንብ መንፈሳዊ ተጋድሎን እችን 15 ቀን እንጠቀምባት፣ እንጹም፣ እንጸልይ፣ እንስገድ፣ ራሳችንን ከእግዚአብሔር ከቅዱሳኑ ጋር እናቆራኝ። በረከተ ስጋ በረከተ ነፍስ የምንሸምትበት ጊዜ ያርግልን። ነሐሴ 5 እንገናኛለን። የእጨጌ ዮሐንስን ገድል ተከታተሉ። መልካም በዓል ይሁንልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አደራችሁ? እንደምን እስከ ሰዓት ድረስ ቆይታችኋል? አሜን። አባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። የወርሃ ሐምሌን ልናጠናቅቅ እንግዲህ ከዛሬ ጋር 2 ቀናት ናቸው የቀሩን። በእውነት ጊዜው ሲሄድ አይታወቅም። ክረምት ሊጋመስ ነው እና እንግዲህ ቡሄ ከኋላ የለም ክረምት፣ ዶሮ ከጮኸ የለም ሌሊት ይላል ደጉ የሀገሬ ሰውና እንግዲህ ፍልሰታም ደግሞ እንዴት ቶሎ ፈጥና እንደምትሄድ የፍልሰታ ጾም፣ እኛ ልክ ፍልሰታ ካለቀች በኋላ ወደ ብራ ወደ መሆን ይሄዳል አየሩም እና ትንሽ ከበድ ይላል የዘንድሮ ክረምት አይደል? በዚህኛ ዛሬ እዚህ ሐምሌ 29 ላይ ነው የምንገኘው። ጊዜው በጣም ሲሄድ አይታወቅም። እንግዲህ በሆነው ነገር ስለሚሆነውም ነገር ሁሉ አምላካችን ስሙ የተመሰገነ የከበረ ይሁን። የቅዱሳኑ በረከት በሁላችን ላይ ይደርብን። በምልጃቸው እኛንም ይቅር ብሎን ሀገራችንንም ሰላም አድርጎልን ጠላቶቿን አስገዝቶልን እንደገኘውን ጊዜ ይመልስልን። ዛሬ ሐምሌ 29 ላይ ታላቁ ጻድቅ አቡነ ዮሐንስ በዓለ ዕረፍታቸው ነው። ዮሐንስ ዲላሶር ይላቸዋል። እኚህ ታላቅ አባት በአምስት የተለያዩ ቦታዎች ላይ 50 50 ዓመት ነው የጸለዩት። ጨረቃንና ፀሐይን በእጃቸው እየያዙ ይጸልዩ ነበር ይላል ገድላቸው፣ ታሪካቸው ሲያወሳቸውና ጨረቃንና ፀሐይን በእጃቸው እየያዙ ይጸልዩ ነበር። በመንዝና በይፋት ያሉ ክርስቲያኖች ብርዱን ውርጩን ጭምር በስማቸው የሚገዝቱባቸው ታላቁ ጻድቅ አቡነ ዮሐንስ ዘጠገሮ በዓለ ዕረፍታቸው ነው። በእርግጥ ጠገሮ 50 ዓመት የጸለዩበት አንደኛው ቤተ ክርስቲያናቸው ነው። ጎንድና ሌሎቹም ምን ኪዳነ ምሕረት ነው። እዛም እንደዚሁ በተለያዩ በአምስት የተለያዩ ቦታዎች 50 50 ዓመት ነው በተጋድሎ የኖሩት። ይሄ ጠገሮ የሚባለውም አንደኛው ቦታ ነው እና ልክ በዛ ቦታ ላይ ብቻ የተጋደሉ እንደሆኑ አድርጎ ማቅረብ ስህተት ነው። አሉ እንደ ኮሚቴ ሆነው ተዋቅረው ራሳቸው ከዛ ከቤተ ክርስቲያኑ እንደ ወኪል አድርገው የሚንቀሳቀሱ ልጆች አሉ እዚህ አዲስ አበባ ላይ እና ጻድቁን ሲገልጿቸው ሲጽፉ ምስክርነታቸውን ሲሰጡ እዛ ጠገሮ ቦታ ላይ ብቻ እንደሆኑ አድርገው የሚገልጹበት አይነት መንገድ ስህተት ነው። አምስት የተለያየ ቦታ ነው ተጋድሎ ያደረጉት። አምስቱም ቦታ ላይ ተአምራታቸው ይነገራል። ጎንድ ተክለ ሃይማኖት የእሳቸው የተጋድሎ ቦታ ነው። አባታችን አቡነ ተክለ ሃይማኖት ጋር በጋራ በሞቶሎሚ እጅም አብረው በጋራ ሰማዕትነት ተቀብለዋል እና አብረው በተጋድሎም ኖረዋል። በጎንድ ተክለ ሃይማኖት ጋር አቡነ ተክለ ሃይማኖት ጋር አንድ ላይ አሁን የተጋደሉበት እንደውም ብዙ ተጋድሏቸውን የፈጸሙት በጎንድ ተክለ ሃይማኖት ነው። ጎንድ ተክለ ሃይማኖት ጋር ከአባታችን ጋር አብረው ሳሉ ለመነኮሳቱ ምግብ እያበሰሉ ሳለ አባታችን አባ ዮሐንስ የሚያማስሉት የነበረው በምንድን ነው? ወጥ እንጨት በሚባለው ሳይሆን እጃቸውን ከተው ያማስሉ ነበር ይላል። ይሄ እንግዲህ ከብቃት ደረጃ ላይ ሲደርሱ ቅዱሳኑ የብቃታቸው ደረጃ የሚገለጽበት አንዱ መንገድ ሊሆን ይችላል። በተለያዩ ቦታዎች ላይ አለ። እንደዚሁ የአባታችን የአቡነ መድኃኒነ እግዚእ ገድልም ላይ ልጆቻቸው እሳት የማያቃጥላቸው ሆኑ ይላል። እንደዚህ እሳት ወጥም ወይም ንፍሮም ሲያማስሉ በእጃቸው ነበር የሚያማስሉት ይላል። ይሄ እግዚአብሔር ጽድቃቸውን የሚገልጽበት መንገድ ነው እንጂ እነሱ እጅ እንጨት ሆኖ አይደለም። ጽድቃቸውን ለመግለጽ እነሱም ያንን ያደርጋሉ። እንግዲህ በእግዚአብሔር ፈቃድም ትእዛዝም ሊሆን ይችላል ያንን የሚያደርጉት። ያንን በማድረጋቸው ግን እሳት አያቃጥላቸውም እና ከጽድቅ ደረጃ መድረሳቸውን መብቃታቸውን አንድ የሚያሳዩበት መንገድ ወይም ጽድቃቸው የሚገለጽበት መንገድ ነውና አባታችን አቡነ ተክለ ሃይማኖትም ይሄንን ሲያዩ ይሄ ቦታ ለአንተ የተገባ ነው እንጂ ለእኔ ሌላ ቦታ መሄድ ይገባኛል ብለው ቦታውን ለአባታችን ለአባ ዮሐንስ ለቀው አቡነ ተክለ ሃይማኖት ወደ ሌላ ቦታ ሄደዋል። በዛ ቦታ አባታችን አባ ዮሐንስ 50 ዓመት ኖረዋል። ግን ትህትናቸው ቅዱሳኑ ልዩ ነውና በእውነት ቦታውን በአቡነ ተክለ ሃይማኖት ስም ነው የሰየሙት። ገዳሙን ገድመው እሳቸው ሌላ ቦታ እንዲሁ 50 ዓመት ሊጋደሉ ሲሄዱ ቦታውን ግን አንድነት ገዳም አድርገው በአቡነ ተክለ ሃይማኖት ስም እንዲጠራ አድርገውት ዛሬ ጎንድ ተክለ ሃይማኖት ይሰኛል። በዚህ በፎቶ ላይ ልታዩ ትችላላችሁ። ጎንድ ተክለ ሃይማኖት እና በይበልጥ እዛው ለጎንደር አቅራቢያ ነው ያለው። በይበልጥ እንግዲህ ዲያቆን ዮርዳኖስ አበበ ስለ ቦታው በደንብ ሊነግረን ይችላል እና እናዳምጠዋለን ከነገረን ስለ ጎንድ ተክለ ሃይማኖት በተለየ ሁኔታ።
እና ይሄ ነው። ስለዚህ ጠገሮ ብቻ እንደሆኑ ተደርጎ መነገሩ ስህተት ነው የሚለውን አሁንም አስምሬበት ማለፍ ፈልጋለሁኝ። በኋላ ላይ ገድላቸውን ተአምራታቸውን በደንብ እናየዋለን። ገድላቸውን ጠገሮ ዮሐንስ አሳትሞታል፣ ቀድሞ አሳትሞታል። ነገር ግን ገድሉ የጎንድ ተክለ ሃይማኖት ነው። አበምኔቱ መጥተው እዚህ አግኝተናቸዋል፣ ስሩልን ብለውን ሁሉ ጠይቀውናል። ግን ምናልባት እዚህኞቹ ጋር መነጋገር አለብን። እነዚህ ቀድሞ ስላሳተሙ እነዚህኞቹን ቀድሞ የሰጧቸው ሌላ ሰዎች ናቸው። ንብረትነቱ ግን የገድሉ የጎንድ ተክለ ሃይማኖት እንደሆነ ነው የሰጡን። እና እዚህ ያሉት አንድ አባት አሉ። እዚህ አዲስ አበባ በጣም ታላቅ አባት ወደ አውሮፓ በርካታ ዓመት ኖረው እዚህ መጥተው አሁን ገድላትን እንደዚሁ በቁም በብራና እያጻፉ ለየገዳማቱ ይሰጣሉ። እና የጎንዶቹን ገድል ወስደው ለጠገሮ የሰጧቸው እኛ አባት ናቸው። ሲሰጧቸው እንደዚህ በማሳተም ደረጃ እንዲሰሩት ሳይሆን ስላልነበራቸው እነሱ በዛ እንዲጠቀሙበት በማለት ነው። እንግዲህ ደውሎ ያናገሩኝ ይሄንን ነውና ምናልባት ይሄኛውን ለጎንድ ተክለ ሃይማኖትም ቢሰራላቸው የሚል ሀሳብ ደውለው ሲያወሩኝ እስቲ ዲያቆን ዮርዳኖስ ጋር እንመክርበታለን ያልነው እና ምክንያቱም እነዚህኞቹ ስላሳተሙት የታተመን ገድል ባለቤትነቱ የእነዚህኞቹ ነው ሊሆን የሚችለው የጠገሮ። ስለዚህ ትንሽ አስቸጋሪ ሆኖብኛል በእኔ በኩል። እንግዲህ ዮርዲን በእርግጥ አላወራሁትም እሱ ምን ሊል እንደሚችል። ለማንኛውም ይሄ ጠገሮ ያሳተመውን በእርግጥ ትርጉምም ራሱ ብሎ ተርጓሚው ተብሎ እዚህ ላይ የተቀመጠው አካል የራሱ ያልሆነን ስራ ነው በራሱ ስም አድርጎ ተርጉሞ ያወጣው። በእውነት ሌላም ቀን በሰፊው መለስበታለሁ። እንደዚህ አይነት የቅዱሳንን በረከት እናገኛለን የሚል አካል የሌላን ሰው ስራ እየወሰደ በስሙ የሚያወጣ አካል አለና በእውነት ትንሽ ይከብዳል። እኛ ቤተክርስቲያን ውስጥ ያለው ነገር አለ። ሌላም ብዙ ማውቃቸው case ኦች ስላሉ ነው። የእነ አቡነ መድኃኒነ እግዚእን ገድል ሌላው የተረጎመውን ወስደው በሌላኛው ስም ያወጡታል። አንድ ገድል ሲተረጎም 3 ወር 4 ወር ይፈጃል። አይናቸውን አድክመው በጣም ብዙ ለፍተው ነው የሚተረጉሙት። ግን የአንዱን ትርጉም በአንዱ ስም ሊቃውንት ጉባኤ አባል ነኝ በሚል ስም ብቻ ሌሎች መተርጉማን ሊቃውንት አበው የተረጎሙትን በራሱ ስም እያደረገ የሚያወጣ ገንዘብ በግል እየተቀበለ የሚሰራ አንድ አካል አለ፣ ሊቃውንት ጉባኤ አባል ነኝ ብሎ የሚል። እና ያ ደግሞ እንግዲህ ቅርንጫፎቹን የተለያዩ ሰዎችን ይዞ አገልጋዮች የሚሉትን የገንዘብ ትስስር አላቸው። ብቻ በጣም ደስ አይልም። እና ትርጉም ተብሎ የተባለውም እኚህ ወደ አውሮፓ 20 ዓመት ኖሮ መጥተው እዚህ አዲስ አበባ የሚያገለግሉ አባት አሉ ያልኳችሁን ከእሳቸው እየወሰዱ፣ እሳቸው ልጆች አሏቸው የሚተረጉሙላቸው፣ የእሳቸውን ስራ እየወሰዱ ነው በግል ሊቃውንት ጉባኤ አባል እከሌ የተተረጎመ እየተባለ የሚወጣው። እሱም ስህተት ነው። ስለዚህ እነዚህን ጉዳዮች ቁጭ ብለን ወደፊት እናወራባቸዋለን። እየሰራ ያገለገለ ድካሙን ማግኘት ስላለበት የሚተረጉሙት እውነተኞቹ ሊቃውንት ምንም ተርጉሙልን ይሏቸዋል። ተርጉመው ሲጨርሱ በሊቃውንት ጉባኤ ይታይ ይሏቸዋል። የውሸት ሲያታልሏቸው ማለት ነው። እውነት መስሏቸው በሊቃውንት ጉባኤ የሚታይ መስሏቸው አሳልፈው ሲሰጧቸው ግን የሊቃውንት ጉባኤ አባል ነን እያለ አንድ አካል ቅድም እንዳልኳችሁ በእሱ ስም እያደረገ ያወጣል። ሌላ የተረጎመውን። ይሄ ሌብነት ነው፣ ስርቆት ነው። ምናልባት ይህን የምታስተባብሩ ወንድሞች ስም አልጠራም፣ ታውቁታላችሁ ራሳችሁን። እንደዚህ አይነቱ ስርቆት እግዚአብሔር በስርቆት አይገለገልም። ትክክለኛውን ስራ ለሚተረጉሙት መከፈል ያለበትን ትክክለኛውን ክፍያ ከፍላችሁ በስማቸው የወለዱት ልጅ ማለት ነው። አንድ መተርጉም አንድ ገድል ተርጉሞ አዘጋጅቶ ሲያቀርብ ልጁ እንደማለት ነው፣ የለፋበት ነው። ስለዚህ ማግኘት ያለባቸውንም የላባቸውን ወዝ የድካማቸውን ማግኘት አለባቸው። ሌላም ሰው የሰራውን እየወሰዳችሁ እየቀማችሁ በሌላ ሰው ስም ማውጣት፣ ሊቃውንት ጉባኤ የሚል ተቀጽላ እንደ ሽፋን እየተጠቀማችሁ ይሄ ዝርፊያ ነው። እግዚአብሔር በሌብነት አይገለገልምና የምትሰሙ ወንድሞች ካላችሁ ከዚህ ክፉ ድርጊታችሁ ብትቆጠቡ፣ መንፈሳዊ በረከት ሳይሆን ይሄ መርገምት የሚያመጣ ነው። እነዛ አባቶች ሲያዝኑ በጣም የሚያሳዝን የመድኃኒነ እግዚእን ገድል ተርጉመው የተረጎሙበትን ወረቀቱን ጭምር አሳይተውኛል። አንደኛው መተርጉም እኔ ተርጉሜው እያለ ግን በሌላ ሰው ስም ነው እከሌ የተረጎመው ሊቃውንት ጉባኤ አባል ተብሎ በሱ ስም ሊወጣ ነው ብለው እያለቀሱ ነው የነገሩኝ። እና ያ ገድል ደግሞም እንዲህ አይነት ጸያፍ ነገር ስለተሰራበት እስካሁን ሊወጣ አልቻለም። የሚገርማችሁ ጻድቁ አስረው ቁጭ አድርገውታል። የገንዘብም ችግር አይደለም የምንም አይደለም። እና እንዲህ አይነት እግዚአብሔርም በስርቆት በሌብነት የማገልገል ተግባር እዚህ ጋር አሁን ተርጓሚ ተብሎ በየሳቸው የዚህ መጋቤ የሊቃውንት ጉባኤ አባል እከሌ ተብሎ ይቀመጣል። ነገር ግን ሌሎች የተረጎሙትን እነ ዝቋላ አቡነ ገብረ መንፈስ ቅዱስ፣ እነ ምድረ ከብድ ተርጉመው ራሳቸው ያዘጋጁትን ገድል ጭምር በዚህኛው ሊቃውንት ጉባኤ አባል ነኝ በሚለው ስም አብረው አትመው አውጥተውታል። እነሱ የተረጎሙትን ስራ የገዳማቱን እንኳን ስራ ጭምር ዘርፈው ወስደው ተርጓሚ ከላይ እየተባለ ይወጣል። የአባታችን የአቡነ መልከ ጼዴቅም ገድል እንደዚሁ ሌላ የተረጎመውን በዚህኛው ስም ተጠርጎ ወጥቷል። እና እንዲህ አይነት ማጭበርበሮች ስላየሁ ነው። ለማንኛውም እኛ በውስጥ መስመር መጨረስ ካለብን እንጨርሰዋለን። የዚህን የጎንድ ተክለ ሃይማኖትና የጠገሮ ዮሐንስን ጉዳይ ትንሽ አሁን ያለበት ሁኔታ ትንሽ ጥሩ ስላልሆነና አሁንም እዚሁ ስያሜውንም ስላየሁት ነው በእርግጥ ይህን የጠቀስኩት። አስፈላጊም ላይሆን ይችላል። በእርግጥ ይቅርታ ለእናንተም። ግን ይህንን ድምፅ የሚሰሙ ሊሰሙ ከቻሉ ይህን ስራ የሚያስተባብሩት የኛው አገልጋይ ነን የሚሉ ከዚህ ከሊቃውንት ጉባኤ አባል ጋር እንግዲህ የስጋ ዝምድና ይኑር የጥቅም ትስስር ይኑር አላቅም። በዚህ መንገድ እንደ አይነት የስርቆት እና የአባቶችን ልፋት ከንቱ እያደረጉ አንድ አካል ጋር ብቻ እየወሰዱ ደግሞ ሲወስዱት በሊቃውንት ጉባኤ ይታያሉ እያታለሏቸው ነው የሚረከቧቸው። ሊቃውንት ጉባኤ ቤተክርስቲያን አካል ነው እሺ ብለው ይወስዱታል። ከዛ በኋላ ሊቃውንት ጉባኤ አያየውም። ነገር ግን አንድ በገንዘብ የሚጠቀም አንድ አካል አለ። ስለዚህ ለዛ ይሰጡታል። እሱ የሊቃውንት ጉባኤ አባል ብሎ በሱ ስም ሌላ ሰው የተረጎመውን በሱ ስም እያደረገ ያወጣል። ይሄ እንዲህ አይነት በረከት ማግኛ መንገድ የለም። መርገምት በራሳችሁ ላይ አትጨምሩ። እንዲህ አይነት እኩይ ስራ የምትሰሩ የኛው ሰዎች አላችሁና እግዚአብሔር ልቦና ይስጣችሁ። ወደ ጻድቁ ታሪክ እንመለስና ጨረቃና ፀሐይም በእጃቸው እየያዙ ይጸልዩ የነበሩ በስማቸው እንግዲህ ብርዱን ውርጩን የሚገዝቱባቸው ታላቁ አባታችን ዮሐንስ በዓለ ዕረፍታቸው ስለሆነ እንግዲህ ገድላቸው ላይ ያሉ አንዳንድ ጉዳዮችን በዝርዝር ወደ በኋላ ላይ እናያለን። ሌላው በዚህች ዕለት ግመልን በመርፌ ቀዳዳ አሾልኮ በማሳየት አሕዛብን አሳምኖ ያጠመቀው ታላቁ ሐዋርያ ቅዱስ ታዲዮስ ሐምሌ 8 በዓለ ዕረፍቱን አክብረነዋል። በዛሬው ዕለት ደግሞ የስጋው ፍልሰት የተከናወነበት ዕለት ነው። ሌላኛው ሰማዕት ቅዱስ ወርስኖፋም እንዲሁ በዓለ ዕረፍቱ መሆኑን ስንክሳሩ ይዘክረዋል። ታሪካቸውን በገጸ ንባባት የማሰማችሁ ነው የሚሆነው። በቀጥታ ወደ ንባባቱ ገባለሁ። ከዛ በፊት ግን ምናልባት ትናንት የነገርኳችሁ የቴሌግራም የነበረው channel password ጠይቆኝ ያንን password reset አድርጋለኝ። Reset ስጠይቅ እንዳልኳችሁ ሙሉ በዛ account የነበረኝን ነገር ነው በሙሉ delete ያደረገብኝና የሚስተካከልበት መንገድ ካለ ዛሬ ናየውና ካልሆነ ከነገ ጀምሮ አዲስ የቴሌግራም ቻናል የማስተዋውቃችሁ ነው የሚሆነው። በጽሁፍ የምትጠይቁኝ ስላላችሁ ዩቲዩብ access ኡ የሌላቸው እህት ወንድሞች አሉ እዚሁ ሀገር ውስጥም በጽሁፍ አቅርብልን ብለውኛል። ወደ ፌስቡክ መጻፍ አልችልም። ስለዚህ ለእነሱ በጽሁፍ የማጋራበትን አንድ የቴሌግራም ቻናል በእርግጥ የዩቲዩቡንም እዛው ላይ share አደርገዋለሁ እና ቴሌግራም ቻናሉን በነገ create አድርጌ ማስተዋወቃችሁ ነው የሚሆነው። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሃሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በኢየሩሳሌም ሀገር ከከበሩ ወገን የሚሆን ስሙ እለእስክንድሮስ የሚባል በአይሁድ ሕግ ጸንቶ የሚኖር እግዚአብሔርን የሚያሳዝን ብዙ ኃጢአት የሚሰራ አንድ ዕብራዊ ሰው ነበረ። ከዕለታትም በአንደኛው ቀን በመረብ ዓሣ ሲያሰግር ትልቅ ዘንዶ እንደ አንበሳ እየጮኸ ከበረሃ ውስጥ እርሱ ወዳለበት ባህር መጣና አፉን ከፍቶ ይውጠው ዘንድ ቀረበ። ይቅር የምትይ እመቤቴ ሆይ ዛሬ ከዚህ ዘንዶ ብታድኝኝ እስከ ዕለተ ሞቴ ድረስ ባለ ዘመኔ ሁሉ ለቤተ ክርስቲያንሽ ጠባቂ እሆናለሁ። ትጋትን በያዘ ልቦናም በሚያቃጥልም ፍቅር አገለግልሻለሁ ብሎ አሰምቶ ተናገረ። ይህንንም ሲናገር ያ ዘንዶ ያንን ሰው አለሁ አለሁ ሲል ዋጠውና 3 ሌሊት 3 መዓልት በዚያ ዘንዶ ሆድ ውስጥ ተቀመጠ። ከ3 ቀንም በኋላ ዘንዶው ተፋውና ያም ሰው ከምልክቱ ጋር ወጣ። ስጋው ሁሉ ደርቆ በለምጽ ነደደና ደዌ ስጋ አደረበት። የዚያ ሀገር ሰዎችም አግኝተውት ስለ ስራው ያገኘውንም ሁሉ መረመሩትና እርሱም የሆነውን ሁሉ ጸዋትወ መከራ እንዳገኘውና ችግሩንም ሁሉ ነገራቸው። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ቤተ ክርስቲያን ወዳመለከተቻቸው ቦታ ይዘው ወሰዱት። ዘመዶቹም ባዩት ጊዜ ደንግጠው ጮኹ። በፍጹም ሐዘንም መራራ ለቅሶን አለቀሱ። በፍጹም ይቅርታ ታድነው ዘንድ እመቤታችንን ለመኗት። በዕብራይስጥ ቋንቋ ማርያም የተባለች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በዚያች ቀን ለእለእስክንድሮስ ተገለጸችለት። ከረግረግ ሞትና ከዘንዶ ሆድ ውስጥ እኔ እንደሆንኩ ያወጣሁህ፣ ከ3 ቀን በኋላም የልጄ ስልጣን በአንተ ላይ ይገለጽ ዘንድ አንተንም ሳትሞት በሕይወት ይተፋህ ዘንድ ዘንዶውን ያዘዝሁት እኔ እንደሆንኩ እወቅ፣ ስማ። አሁንም ሄደህ ተጠመቅና በፈሳሽ ውሃ ታጠብ አለችው። ይህንንም ተናግራ ከእርሱ ተሰወረች። በነጋም ጊዜ ተነስቶ በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን እንደገለጸችለት ያየውን ራእይ ሁሉ ነገራቸው። የኢየሩሳሌም አቅራቢያ የሚሆን ዮሐንስ ያጠምቅባት ከነበረ ከሄኖን ዘንድ በዮርዳኖስ በረሃ ወዳለ ፈሳሽ ውሃ ይወስዱት ዘንድ ለመናቸው። ዘመዶቹም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ወዳዘዘችው ይዘውት ወሰዱት። እንዲሁም አድርጎ ተጠምቆ ከደዌውና ከለምጹ ድኖ ወደ ቤቱ ተመልሶ ገባ። ይህንን ተአምራት የሰሙ ያዩም ሁሉ በዚህ ሰው ላይ ካደረገችው ከዚህ ምልክት የተነሳ እመቤታችን ድንግልን አመሰገኗት። እርሷን ልጇን ወዳጇን አመሰገኑት፣ እጅግም ፈጽመው አደነቁ። ያም ሰው በብዙ ሕማምና ድካም በፍጹም ትጋትም ከዚህ ኃላፊ ዓለም አርፎ እስኪሄድ ድረስ በእመቤታችን ቤተ ክርስቲያን ውስጥ ሲያገለግል ኖረ። እመቤታችን ነፍሱን የማይፈጸም የዘላለም ደስታ የማይጠፋ ተድላ ደስታ ወዳለበት ሀገር በአማላጅነቷ የጸኑ ሰዎች ተሰብስበው ካሉበት ዘንድ አብርሃም፣ ይስሐቅ፣ ያዕቆብ ወዳሉበትም በገድላቸው ማማር ልጇን ደስ ያሰኙ ቅዱሳን ሁሉ ወዳሉበት ወሰደችው። ማደሪያውንም ከእሳቸው ጋር የዘላለም እረፍት ያለበትን አድርጋ ኃጥኡን ሰው ከመንፈሳውያን አርበኞች ጋር አወረሰችው። እንደ እርሷ ያለ ማነው? በእሷ የተማጸነውን ሁሉ የማትንቅ የማትጠላ ናትና። አሁንም እኛን ኃጥአንን የአማላጅነቷ ኃይል በፍጹም ፍርድ ቀን ለዘላለም ይጠብቀን፣ አሚን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሚን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱና ከብዙ የአይሁድ ሰዎች ጋር በገሊላ ተራራ አጠገብ ሲያልፍ እነሆ መንግሥተ ሰማያት ቀርባለችና ንስሐ ግቡ ተቀበሏት አላቸው። ያን ጊዜም በሩቅ ያለች ከዘመደ አብርሃም ወገን የሆነች ስሟን ዮስቄና የሚሏት አንዲት ሴት ነበረች። እርሷም ከ12 ዓመት ጀምሮ ደም ይወርዳት ነበረና በሩቅ ቦታ ቆማ በሰው መካከል ተገኝቼ መምህርን ይፈውሰኝ ዘንድ ለመጠየቅ አይቻልም ብላ አስባ ነበር። ይልቁንም የሙሴ ሕግ አንዲት ሴት በወር ግዳጇ ጊዜ ከሕዝብ መካከል አትግባ፣ ደፍራ ወደ ሕግ ጥሳ ብትገባ በድንጋይ ተወግራ ትገደል የሚል ሕግ ስላለ እገደላለሁ ብላ ፈርታ ነበርና፣ ነገር ግን ከበስተኋላው የልብሱን ዘርፍ ብይዝ ወይንም ብዳስስ ከዚህ ከክፉ ደዌ እፈወሳለሁ ብላ ወደ እርሱ ለመቅረብ ቁርጥ ሐሳብ አደረገች። ከዚያም ወደ ጌታ ኢየሱስ ክርስቶስ ቀርባ የልብሱን ዘርፍ ዳሰሰችና በዚያኑ ጊዜ ከእርሷ የሚወርደው ደም ምንጩ ደረቀ። በዚህም ጊዜ ጌታ ኢየሱስ ክርስቶስ የተከተሉትን ሰዎች ማን ነው የልብሴን ዘርፍ የዳሰሰ ሲል ጠየቃቸው። በዚያን ጊዜም ስምዖን ጴጥሮስ ጌታ ሆይ፣ ክቡር የሆነ የአንተን ቃል ለመስማት ከአንተ ጋር የሚጋፉትን ሰዎች አታይምን? አንተ ደግሞ ማን ነው የዳሰሰኝ ትላለህ? አለው። ሴትየዋም የጌታ የኢየሱስ ክርስቶስን ነገር በሰማች ጊዜ ወደ እርሱ ቀረብ ብላ ሰገደችና የእስራኤል አምላክ ሆይ ይቅር በለኝ፣ ወደ አንተም ቀርቤ የቀሚስህን ዘርፍ የዳሰስኩ እኔ ነኝ፣ በዳሰስኩም ጊዜ ከ12 ዓመት በሽታ ዳንኩ ብላ ተናገረች። ጌታ ኢየሱስ ክርስቶስም ከእስራኤል ወገን እንደዚህች ሴት ሃይማኖት ያለው አላገኘሁም፣ አሁንም ከበሽታሽ መፈወስ በተጨማሪ ኃጢአትሽን ሁሉ ይቅር ብዬልሻለሁ አላት። አይሁድም እርስ በራሳቸው ማነው እርሱ ከእስራኤል አምላክ በቀር ኃጢአትን ይቅር የሚል አሉ። ይህ የማርያም ልጅ አባቱስ አናጺው ዮሴፍ ሲሆን ወንድሞቹ የወንድሞቻችን ጓደኞች አይደሉም እንዴ? በማለት አጉረመረሙ። ጌታ ኢየሱስ ክርስቶስም ስላነጋገራቸው ቆም አለና እናንተ የአይሁድ ማህበር ሆይ እርግጥ እኔ የማርያም ልጅ ነኝ፣ ወንድሞቼም ወንድሞቻችሁ ናቸው። ነገር ግን ዮሴፍ ታማኝ ወዳጄ እንጂ አባቴ አይደለም አላቸው። ከዚህም በኋላ ጌታ መለስ ብሎ በኮረብታ ላይ ዋልያ ተሰማርቶ አየና፣ አንተ ዋልያ ወደዚህ መጥተህ ለዚህ ሕዝብ ወደዚህ ዓለም ከወዴት እንደመጣሁና ወዴትስ ተመልሼ እንደሚሄድ አስረዳቸው አለው። ያም ዋልያ ፈጥኖ መጣና ከጌታ ከኢየሱስ ክርስቶስ እግር ስር ሰገደ። ከዚያም አፉን ከፍቶ በሰው አንደበት የእስራኤል አምላክ አንተ ነህ፣ ሰማይና ምድርን የፈጠርህ አንተ ነህ፣ በነቢያት አድረህ ነቢያትን ትንቢት ያናገርህ አንተ ነህ ብሎ በሰው አንደበት በመናገር መሰከረ። በዚህም ጊዜ ሕዝቡ ያ ዋልያ በሰው አንደበት መናገሩን ስለሰሙት ነገር ሁሉ ፈጽመው ተደነቁ። የሰዎቹም ቁጥር ከሴቶች ልጆችና በቀር 70,400 ያህል ነበረ። በዚያ የሚገኙ ሁሉም በጌታ በኢየሱስ ክርስቶስ አመኑ። ቃላቸውንም በአንድነት አንስተው የእውነት ይህ የእግዚአብሔር ልጅ ነው፣ ለአሕዛብ መድኃኒት እንዲሆን ከአብ ዘንድ የተላከ ይህ ክርስቶስ ነው። ወገኖቻችሁን የሚሰበስብ ከእናንተ መካከል እግዚአብሔር ታላቅ ነቢይ ያስነሳላችኋል ሲል ሙሴ ስለ እርሱ ትንቢት የተናገረለት ይህ በእውነት ክርስቶስ ነው ብለው መሰከሩ። ከዚህም በኋላ ጌታ ኢየሱስ ክርስቶስ ያንን ዋልያ ወደ ቦታ ሂደህ ተሰማራ፣ ከዛሬ ጀምሮ ማንም የሚያሳድድህ አይኑር ብሎ አሰናበተው። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን፣ አሚን። መጽሐፈ ስንክሳር። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 29 ቀን በዚህች ዕለት ክብር ይግባውና የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደቱ መታሰቢያ ነው። ለእርሱ ክብር ምስጋና ይሁን፣ በእኛ ላይም ይቅርታው ምሕረቱ ይደረግልን ለዘላለሙ አሚን። በዚህችም ቀን ከሶሪያ ሀገር ወደ ቁስጥንጥንያ ከተማ የቅዱስ ሐዋርያው ታዲዮስ የስጋው ፍልሰት ሆነ። ይህም የሆነው ክርስቶስን የሚወድ ጻድቅ ቆስጠንጢኖስ በነገሰ ጊዜ ነበር። በሱ ትእዛዝም የቅዱስ ሐዋርያ ታዲዮስን ስጋ አፈለሱ። ያማረች ቤተ ክርስቲያንም ሰርተው ስጋውን በውስጡ አኖሩ። በዚህችም ቀን አከበሯት። ከእርሱም ብዙ ድንቅ ድንቅ ተአምራት ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በሐዋርያው በቅዱስ ታዲዮስ ጸሎት ይማረን ለዘላለሙ አሚን። በዚህችም ቀን ደግሞ ቅዱስ ወርስኖፋ በሰማዕትነት አረፈ። ይህም ቅዱስ አዋቂ፣ ሃይማኖቱ የቀና፣ የዋህ፣ በገድል የተጠመደ ሰው ነበረ። ኤጲስቆጶስነት ሊሾሙት በፈለጉትም ጊዜ ከእርሳቸው ሸሸ። ወደ አንዲት ሀገርም ደርሶ እግዚአብሔርን በሚወዱት ሁለት መነኮሳት ዘንድ አደረ። በዚያችም ሌሊት የእግዚአብሔር መልአክ ተገለጠለት። ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም እንዲታመን የሰማዕትነትንም አክሊል እንዲቀበል አዘዘው። በነቃም ጊዜ ለእነዚህ ለሁለቱ ወንድሞች ያየውን ነገራቸው። እነርሱም ከእርሱ ጋር በሰማዕትነት ይሞቱ ዘንድ ተስማሙ። ከዚህም በኋላ መኮንኑ ወዳለበት ሄደው ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመኑ። ታላቅ ስቃይንም አሰቃያቸው። ከዚያም ሰንዑር ወደሚባል ሀገር እስከሚሄድ ድረስ በወህኒ ቤት ጨመራቸው። የሚሄድበትንም ሰዓት በደረሰ ጊዜ ከእርሱ ጋር ወሰዳቸው። በዚያም ታላቅ ስቃይን አሰቃያቸው። በሚያሰቃያቸውም ጊዜ የእግዚአብሔር መልአክ ያጸናቸውና ቁስላቸውን ይፈውስላቸው ነበር። ከዚህም በኋላ ጻ ወደሚባል ሀገር ወሰዳቸው። በዚያም ጽኑ ስቃይን አሰቃያቸው። ብዙዎች አማንያንንም ሰብስቦ ስለ አምልኮተ ጣዖት የሚያዝ የከሃዲውን ንጉሥ ደብዳቤ አነበበላቸው። ይህም ቅዱስ ወርስኖፋ ተነስቶ ያችን ደብዳቤ ከአንባቢው እጅ ተቀብሎ በመኮንኑ ፊት ቀደዳት። መኮንኑም አይቶ እጅግ ተቆጣ። እሳትንም እንዲያነዱና ቅዱስ ወርስኖፋን በውስጧ እንዲጨምሩ ታዘዘ። ሰማዕትነቱና ተጋድሎውንም በእሳቱ እቶን ውስጥ ፈጸመ። እነዚህም ሁለት ወንድሞች ራሶቻቸውን በሰይፍ ይቆርጡ ዘንድ አዞ ቆረጧቸው። የሰማዕትነት አክሊልንም በመንግስተ ሰማያት ተቀበሉ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ሰማዕታት ጸሎት ይማረን ለዘላለሙ አሚን። እሺ፣ የተከበራችሁ ኦርቶዶክሳውያን፣ ያው ስንክሳሩ እነዚህን ሁለት ቅዱሳን ነው በዚህ መልኩ የሚዘክራቸው። ወደ አባታችን ወደ አባ ዮሐንስ እንመለስና መጀመሪያ መግቢያ የሚሆን ነገር ልንገራችሁና በኋላ ላይ ከገድላቸው ላይ ተአምራታቸውን ገድላቸውን በንባብ ማሰማችሁ ነው የሚሆነው። ጻድቁ አባታችን አቡነ ዮሐንስ የተወለዱት በኢየሩሳሌም አውራጃ ልዩ ስሙ ሳሬራ በሚባል ቦታ ነው። የካቲት 28 ቀን ተጸንሰው ህዳር 29 ቀን የተወለዱት። አባታቸው ዲላሶር እናታቸው እምነ ጽዮን ይባላሉ። በኢየሩሳሌም ነው የተወለዱት። ሲወለዱ በወላጆቻቸው ቤት ውስጥ ብርሃን ወርዶ ታይቷል። ይሄም ጻድቁ በእናታቸው ማህፀን ጀምሮ የተመረጡ መሆናቸውን ለማሳየት የተደረገ የክብራቸው መገለጫ ነው። ብርሃን በቤታቸው ውስጥ ወርዶ የታየው ሲወለዱ ማለት ነው። ወላጆቻቸውም እግዚአብሔርን የሚፈሩ ደጋግ ቅዱሳን ናቸው። አባታችን ገና በተወለዱ በ5 ዓመታቸው ወላጆቻቸው ወደ እግዚአብሔር ቤት ይዘዋቸው የእመቤታችንን ስዕል ይመለከቱና በደስታ ተመልተው ይስቃሉ። የእመቤታችንን ስዕል ሲያዩ በ5 ዓመታቸው አምላክን የወለደች የብርሃን እናቱ ክብርት እመቤታችንም ከስዕሏ ወጥታ በምን አውቀኸኝ ነው የሳቅከው ብላ አቅፋ ትስማቸዋለች። ከእንግዲህ ወዲህ የልጄ አገልጋይ ትሆናለህ፣ ኑሮህም እንደ መላእክት ይሆናል። በአንተ ምክንያት ብዙ ሰዎች ይድናሉ፣ በምድር ላይም 500 ዓመት ትኖራለህ ብላ እመቤታችን ነግራቸው ባርካቸው ተሰወረች ይላል። በ5 ዓመታቸው ነው እንግዲህ እመቤታችን ተገልጻ በዚህ መንገድ ያናገረቻቸው። ከዚያም ቀን ጀምሮ አባ ዮሐንስ ለክርስቶስ ራሳቸውን የሰጡ ሆኑ። 50 ዓመትም በበረሃ ሲጋደሉ ኖረው ከ50 ዓመት በኋላ በደመና ተጭነው በመልአኩ በቅዱስ ገብርኤል መሪነት ወደ ቅድስት ሀገር ወደ ኢትዮጵያ መጥተዋል። ጻድቁ አባታችን በአቡነ ተክለ ሃይማኖት ዘመን መጨረሻ የመጡ ሲሆን ምንኩስና ከደብረ ሊባኖስ ገዳም ከአቡነ ተክለ ሃይማኖት ነው የተቀበሉት። በዚያው በደብረ ሊባኖስ ገዳምም ለ50 ዓመት በተጋድሎ በጸሎት በታላቅ ተጋድሎ ለ50 ዓመት በደብረ ሊባኖስ ኖረዋል። ከዚህ በኋላ አባ ዮሐንስ ወደ ተዘጋጀላቸው ምድር ወደ ጠገሮ በቅዱስ ገብርኤል መሪነት ይሄዱና በዛም በተጋድሎ ይኖራሉ። ይህም ጠገሮ ያለው ገዳማቸው በሰሜን ሸዋ በመንዝና በይፋት ክልል በመዘዞ በሚባለው ቦታ በዛ ሲደርሱ በእግር 1 ሰዓት ከተጓዙ በኋላ የሚገኝ ቦታ ነው። ሕዝቡ በተለምዶ እጨ ዮሐንስ እያለ ይጠራቸዋል እንጂ ስማቸው እጨጌ ዮሐንስ ነው የሚሆነው። አባታችን አቡነ እጨጌ ዮሐንስ መስቀል ከሰማይ የወረደላቸው ሲሆን በዚያ መስቀልም ብዙ ታላላቅ ተአምራት ሰርተውበታል። በልደታቸው ዕለት ህዳር 29 ቀን መስቀሉ ከቤተ መቅደሱ ወጥቶ በካህናቱ ታጅቦ ወደ ጸበሉ ሲወርድ ደመና መጥቶ እንደ ጥላ ሆኖ ጋርዷቸው ከመስቀሉ ላይ ብቻ ረቦ እንደ ጃንጥላ ተዘርግቶ ወደ ጠበሉ ሲወርድ ይታያል እና ይሄ እንግዲህ እስከ ቅርብ ጊዜ ድረስ በገሃድ ይታይ የነበረ ነው። እዛው እንግዲህ ቆይቶ መስቀሉ ሲመለስም ደመናው አብሮ አጅቦ ወደ ቤተ መቅደስ ይመለስና መስቀሉ ቤተ መቅደስ ውስጥ ሲገባ ደመናው ወዴት እንደተበተነ ሳይታወቅ ይጠፋል። እንግዲህ ይሄ እስከ ቅርብ ጊዜ ድረስ በተግባር ይታይ የነበረ ተአምር ነው። አባታችን በታላቅ ተጋድሎ ሳሉ ሰይጣን የሀገሩን ሰዎች በዚህ በጠገሮ ያሉትን ሰዎች ማለት ነው በጠላትነት እንዲነሱባቸው ያደርጋል። መቼም ቅዱሳኑን በዚህ መንገድ ይዋጋልና ክፉ ሰይጣን አባታችንንም የአካባቢው ሰዎች በጠላትነት እንዲነሱባቸው አደረጋቸው። ሰዎቹም አባታችንን እንዴት እንደሚያጠፏቸው ይማከሩ ጀመር በወቅቱ ይላል። ሊገድሏቸውም ፈልገው ቅድስናቸውን በሁሉ ዘንድ የታወቀ ስለሆነ እነሱ ግን እንዴት አባታችንን መግደል እንዳለበት እነዛ ክፉዎች ይመክሩ ነበር። ከዚህም በኋላ ለምን ከመንደራችን ከወንድ ያረገዘች ሴት ፈልገን እርሷን አስረገዟት ብለን በሐሰት አንከሳቸውም ብለው ይማከራሉ። ብዙ ወርቅና ብርም ለአንዲት ሴት ጉቦ ሰጥተው በሐሰት ከዚህ መነኩሴ አርግዣለሁ ብላ እንድትመሰክር ያደርጓታል። አባታችንም በሕዝቡ ፊት በሐሰት ተከሰሱ። ከዚህም በኋላ ጻድቁ አንቺ ሴት ከእኔ ነው ወይ ያረገዝሽው ብለው በሕዝቡ ፊት ይጠይቋታል። እርሷም አዎ ከአንተ ነው ያረገዝኩት፣ ምን ነው ልትክደኝ ነው ወይ ብላ በሕዝቡ ፊት ትናገራለች። ያቺ ሴት አባታችንም በዚህ አዝነው በአንቺና በእኔ መካከል እግዚአብሔር ይፍረድ ሲሉ ያቺ ሴት ወዲያውኑ ለሁለት ተሰንጥቃ ሞተች በሕዝቡ ፊት ይላል። እግዚአብሔርም ተአምሩን በጻድቁ በአባ ዮሐንስ ላይ በዚህ መንገድ ሲገልጽ የሀገሩ ሰዎችም እጅግ ፈርተው አባታችንንም ምድሪቱን ረገሟት በዛ ወቅት ይላል። የተዘራው ዘር አይብቀልብሽ፣ የተተከለው አይጽደቅብሽ፣ ብርድና ውርጭ ይፈራረቅብሽ ብለው ረግመዋት በደመና ተጭነው ወደ ሰሜን ጎንደር እስቴ ሄደው በዛ ጎንድ ተክለ ሃይማኖት ይሄዱና በዛ በተጋድሎ ይኖራሉ። አቡነ ዮሐንስ በመላው ኢትዮጵያ ወንጌልን እየተዘዋወሩ ያስተማሩ ሲሆን ከቅድስናቸው የተነሳ በፀሐይ ላይ 50 ዓመት ጸልየዋል ይላል። እንግዲህ እግዚአብሔርና እሳቸው ናቸው የሚያውቁት እንጂ እኛ ልንመረምረው አንችልም። በፀሐይ ላይ 50 ዓመት፣ በጨረቃ ላይ 50 ዓመት፣ በደመና ላይ 50 ዓመት እንደዚሁ ዓለምን በክንፋቸው በመዞር በደመና ላይ 50 የኖሩ ሲሆን ከሰው ተወልደው ከመላእክት የተደመሩ ታላቅ ጻድቅ ናቸው ይላል። በይፋት ጠገሮ፣ በዓለ ወልድ፣ በአፋር አዘሎ፣ በመንዝ ፍርኩታ ኪዳነ ምሕረት፣ በደብረ ሊባኖስ፣ በጎንድ ተክለ ሃይማኖትና በሌሎችም ቦታዎች በመዘዋወር በታላቅ ተጋድሎ አገልግለዋል። ቦታዎቹን ልብ በሉ፣ ያገለገሉባቸውን ቦታዎች በደብረ ሊባኖስ፣ በይፋት፣ በጠገሮ፣ በአፋር ሀዘሎ። ይሄ ሀዘሎ የሚባለው የነ አቡነ አንበስ ታላቅ ገዳም ነው። አፋር ላይ የሚገኝ እጅግ ታላቅ ቅዱሳን መናኸሪያ የሆነ ቦታ ነው። በመንዝ ፍርኩታ ኪዳነ ምሕረትም እንዲሁ 50 ዓመት የጸለዩ፣ እንደውም አጽማቸው በዚህ በፍርኩታ ኪዳነ ምሕረት ነው የሚገኘው። በደብረ ሊባኖስም እንዲሁ 50 ዓመት፣ በጎንድ ተክለ ሃይማኖትና በሌሎችም ቦታዎች ነው ተዘዋውረው በታላቅ ተጋድሎ የኖሩ። ስለዚህ እነዚህ ሁሉ ቦታዎች እያሉ ዛሬ ላይ እየተነገረ ያለው አንድ ይሄ ጠገሮ ብቻ ላይ እንደተጋደሉ አድርጎ መነገሩ አግባብ አይደለም። ሁሉም ቦታ መጠቀስ አለበት። እሳቸው በተጋድሎ የኖሩባቸው ነው የሚለው። እንደውም መጠቀስ ካለበት አጽማቸው ያለበት እነ ፍርኩታ ኪዳነ ምሕረት ነበሩ ይሄን ነገር በይበልጥ እንትን ማድረግ የነበረባቸውና ማንኛውም ሁሉም ቦታ በተጋድሎ የኖሩ መሆናቸው እንዲታወቅና ሲገለጽም አሁን አቡነ እጨጌ ዮሐንስ ዘጠገሮ ተብለው ሲገለጹ የጠገሮ ብቻ እንደሆኑ ተደርጎ ነው የሚታወቀው። እዛ 50 ዓመት የጸለዩበት፣ እንደውም የአካባቢው ሕዝብ በሐሰት ከሷቸው እሳቸው ማዝነው ምድሪቱንም ረግመዋት የሄዱት ቦታ ነው። በኋላ ላይ ምንም ይቅር ብለዋቸው በዛ ያንን ብርድና ውርጭ መከራ እንዲቀልላቸው አድርገዋል። በይቅርታ ተመልሰውላቸው አባታችንና አባ ዮሐንስ እንግዲህ 500 ዓመት ከኖሩ በኋላ እረፍተ ዘመናቸው ሲደርስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከ15ቱ ነቢያት፣ ከ12ቱ ሐዋርያት፣ ሄሮድስ ካስፈጃቸው ከ144,000 ሕፃናት፣ ከአብርሃም ከይስሐቅ ከያዕቆብ ጋራ እንደዚሁም ሁሉንም ነገደ መላእክት፣ ሁሉንም ጻድቃን ሰማዕታት ሁሉ አስከትሎ መጥቶ ቃል ኪዳን ገብቶላቸዋል። ቃል ኪዳናቸውን ወደ በኋላ ላይ በገጸ ንባብ አሰማችኋለሁ። እጅግ ድንቅ ነው ቃል ኪዳናቸው። ቃል ኪዳንም ከሰጣቸው በኋላ ጌታችን ወደ ሰማይ ያርጋል። አባታችንም በ500 ዓመታቸው ነው ሐምሌ 29 ቀን አርፈው በጎንድ ተክለ ሃይማኖት የተቀበሩት። መጀመሪያ የተቀበሩት በጎንድ ተክለ ሃይማኖት ነው። በሰሜን ጎንደር የሚገኘው ይህ ገዳም ጻድቁ ራሳቸው ናቸው የመሰረቱት። ነገር ግን የገዳሙን ስያሜ በአባታቸው በአቡነ ተክለ ሃይማኖት ስም አድርገውታል። አቡነ ዮሐንስ ካረፉ በኋላ እርሳቸው በረገሟቸው መሰረት በመንዝ በይፋት ያሉ ሰዎች እንግዲህ በሐሰት አስፈርደው እሳቸውን መግደል ይፈልጉ ነበረና ያቺ ሴትም ለሁለት ተሰንጥቃ በተአምር ስትሞት ሲያዩ ሕዝቡ ሲደነግጡ አባታችንም ቃለ መርገም አስተላልፈውባቸው ነው ወደ ጎንድ ሄዱት። ከዚህ በኋላ በመንዝና በይፋት ያሉ አካባቢዎች ብርጭና ውርጭ፣ ውርድ ብርጩ ይብዛ ብለው በቃላቸው ተናግረው ስለነበረ የአካባቢው ሕዝብ በዚህ ሲቸገር አንድ ብቁ ባህታዊ ከበዓታቸው ወጥተው በሐሜታችሁ ምክንያት እጨጌ ዮሐንስ ስለረገሟችሁ ነው፣ የእርሱን ይቅር እንድሏችሁ ለመናችሁ፣ አጽሙን ካላመጣችሁ ብርዱ ውርጩ አይጠፋላችሁም አሏቸው። ሕዝቡም አባታችን ጎንድ ተክለ ሃይማኖት ከተቀበሩ በኋላ ከ134 ዓመት በኋላ በቅዱሳን እየተመሩ ሄደው በሌሊት ግማሽ አጽማቸውን አምጥተው ይላል እንግዲህ፣ በሌሊት ግማሽ አጽማቸውን አምጥተው በሀገራቸው ስላስቀመጡ ብርዱ ውርጩ በመንዝ እየቀነሰላቸው መጥቷል። ዛሬም በሀገሩ ብርድና ውርጭ ሲበዛ የጻድቁን ታቦት ሲያወጡ ውርጩ ይጠፋል። ጠገሮ በሚባለው ገዳማቸው ውስጥ የሚገኘው ጠበላቸውም የዚሁ አንድ አካል ነው። ግማሽ አጽማቸው ከጎንድ ተክለ ሃይማኖትም አምጥተው በአርባራ መድኃኔዓለም አጠገብ በፍርኩታ ኪዳነ ምሕረት መጋቢት 18 ቀን ፍልሰት አጽማቸው ተከናውኖ በፍርኩታ ኪዳነ ምሕረት መጋቢት 18 ቀን በዓለ ፍልሰታቸው ይከበራል። ምድሪቷም ከዚህ በኋላ ተባርካለች፣ የዘሩባትን አብቅላለች፣ ውርጩም ብርዱም ጠፍቷል። ዝናብም አልዘንብ ሲል ወይንም ሰብልም የሚጨርስ አንበጣ ሲመጣ ዛሬም ድረስ ታቦታቸው ወጥቶ ምህላ ሲደረግ ይጠፋል። ዝናብ ካልዘነበም ታቦታቸው ወጥቶ ምህላ ሲደረግ ዝናብ ወዲያው ይዘንባል እና መቅሰፍት ይርቃል፣ ዝናብ በጸሎታቸው ይዘንባል። ጻድቁ ደመናን፣ ጨረቃን፣ ፀሐይን በእጃቸው እየያዙ ይጸልዩ የነበሩ በአዘሎ፣ በፍርኩታ ኪዳነ ምሕረት፣ በጎንድ ተክለ ሃይማኖት፣ በደብረ ሊባኖስ፣ በጠገሮ፣ በሌሎችም ቦታዎች በእያንዳንዱ ገዳም 50 50 ዓመት ነው እየኖሩ በአጠቃላይ በ500 ዓመታቸው ያረፉት።
እንግዲህ አጽማቸው መንዝ ከአርባ ሐራ መድኃኔዓለም አጠገብ ፍርኩታ ኪዳነ ምሕረት ውስጥ ይገኛል። ከገድላቸው ላይ ደግሞ ያሉትን አንዳንድ ነጥቦች በገጸ ንባብ ማሰማችሁ ነው የሚሆነው። በድጋሚ የአባታችን ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በእግዚአብሔር አጋዥነት የአባታችን የጻድቁ ዮሐንስን ገድል መጽሐፍ እንጀምራለን። ጸሎቱ በረከቱ ከሁላችን ከሕዝበ ክርስቲያን ጋር ይኑር በእውነት ያለ ሐሰት አሚን። ከሁሉ አስቀድሞ ቀንና አዝማናትን በመፍጠር ህልው ሕያው በሆነ በእግዚአብሔር አብ ስም በቅዱሳኑ ላይ አድሮ የመለኮቱ ህልውና የሚገዛ የሶስትነቱን በትር ይዤ ሰይጣንን እክደዋለሁ። በነጭ ሐር ዳባ በማርያም ስጋ ውስጥ ሰው ለመሆን የወጣ ከብርሃን አብ የተላከ የእግዚአብሔር ወልድ ስምን አንድነቱን በሶስትነቱ ያለ የኃያላን የሶስቱ ሥላሴ ስሞችን ይዤ አምናለሁ። በእግዚአብሔር መንፈስ ቅዱስ ስም ከአብ ከወልድ ከመንፈስ ቅዱስ ጋር በስልጣን በአገዛዝ የሚኖር እርሱም በሶስትነቱ የማይጎድል የማይጠፋ ጸወን ወይንም መጠጊያ የሚሆን ከቡሩካን ሐዋርያትም ዘንድ በጽርሐ ጽዮን የወረደ ነው። በእርሱም እማጸናለሁ። በሶስቱ ጋሻ ከቀኝና ከግራ ጠላት ሁላችንን የጻድቁ የዮሐንስ ማህበሮችን ይክደነን ያልብሰን ለዘላለሙ አሚን። በእውነት ያለ ሐሰት። ብፁዓዊ የሆነ የዚህ ዮሐንስ የትውልድ ቦታው ኢየሩሳሌም አውራጃ ስትሆን ይህችውም ለእግዚአብሔር መስዋዕትነት ከሚያቀርቡ ከደቂቀ እስራኤል ወገኖች የሌዋውያን ክፍል ዕጣ የምትሆን ርስት ናት። እግዚአብሔር ሌዋውያንና አይሁድ በሁሉ ላይ በሐሳብ አሰልጥኗቸው ነበር። ኃያላንና ድል መንሳትም ሰጥቷቸው ነበረ። የቀደመ ፍጥረቱን አስቀድሞ ሳይፈጥር 10 ከሆኑ የእስራኤል ልጆች ሁለቱን ወንድሞች መረጣቸው። ከዚህ በኋላ እግዚአብሔር ሕዝብን መዓቴንና ምሕረቴን በሌዊ በይሁዳ በየቃላቸው እኔ እልካለሁና ሁላችሁ በቃላቸው ተመከሩ አላቸው። ሕጌንና ሥርዓቴንም እወቁ። ሕዝቡን በእውነትና በቅንነት ግዟቸው፣ ያለ ፍርድ በግድ አትግዟቸው። እናንተ የአብርሃም የይስሐቅ የያዕቆብ ዘሮች ወገኖቼ ሆይ በእውነት የሚገዛን ያለ እነርሱ አንግስልን አትበሉኝ አትመልሱልኝ አላቸው። ቃሉንም ወደ ሌዊና ወደ ይሁዳ መለሰ። ወገኖችን በመበደል አትግዟቸው፣ የሚችሉትን ስራ ይስሩ እንጂ ክፉንና በጎውን ቀላቅላችሁ አትስሩ። ይህንን የእግዚአብሔር ቃል መስማትን እምቢ ብትሉ ግን በመስዋዕታችሁ ላይ በመንግስታችሁ ላይ ከእውነት ወጥቶ የሚበድል ከዘራችሁ አስነሳለሁ። እግዚአብሔርም ልጆቹን ያጠፋቸው ዘንድ ለአሕዛብ አለ። በደልን የምታደርጉ ሁሉ ለሌዊና ለይሁዳ ተመከሩ። ልዑል እግዚአብሔርን የሚያገለግሉና ሕጉን የሚፈጽሙ የበረሃ የገዳም ወገኖች ባህታውያን ሁሉ ከእርሱ ይወጣሉና እነዚህም እግዚአብሔርን ደስ የሚያሰኙና ሕጉንም የሚጠብቁ ናቸው። አባታቸው ዲላሶርና እናታቸውም እግዚአብሔርን የሚወደውን ስራ ሁሉ ይሰሩ ነበር። በሀገር ካሉ ከሀብታሞችም ሁሉ ይልቅ እነርሱ ሀብታሞች ነበሩና ፈጽመው ለተቸገሩት ሁሉ ገንዘባቸውን ሰጡ። ልጆች ለሌሏቸው ሰዎችም ልጆችን ይሆኗቸው ነበረ። ወንዶች ባሮችና ሴቶች ባሮች ለሌሏቸውም ወንዶች ባሮችና ሴቶች ባሮችን ይሆኗቸው ነበር። ምጽዋትንም ይሰጧቸው ነበረ። ከጻድቅ ስራ ሁሉ ይልቅ ቸርነትና ምጽዋትን እግዚአብሔር ይመርጣልና ነቢዩ ዳዊት ጽድቅንና ምጽዋትን እግዚአብሔር ይመርጣልና እንዳለ እግዚአብሔር ክብርን ባለሟልነትን ይሰጣል። በየዋሃት የሚኖሩትን እግዚአብሔር ከበረከቱ እንዲቸገሩ አያደርጋቸውም እንዳለ፣ ሁለተኛም እግዚአብሔር ጽድቅንና ምጽዋትን ይወዳል እንዳለ የእግዚአብሔር ይቅርታ ምድርን መላ። የነቢዩ ዳዊት ትንቢት በዲላሶርና በሚስቱ ተፈጸመ። ከገንዘባቸውም ለዚያች ሀገር ሰዎች ከፍለው ይሰጡ ነበር። ይህንን ያዩና የሰሙ ዲላሶርና ሚስቱን አገናኟቸው። ችግረኞችና ጦማዳሪዎች የሙት ልጆችም ፍጹም ችግር የተሰጣቸው ሁሉ አመሰገኗቸው። የእግዚአብሔር ወዳጆች ዲላሶርና ሚስቱም ስለ ልጃቸው ዜና ከጽድቅ ይልቅ ምጽዋትን መረጡ። ስለዚህ ከእነዚህም ችግረኞች በበጎ ስራ እያመሰገኗቸው ወደ ሀገራቸው ተመለሱ። የእግዚአብሔር ፈቃድም ይሁን አሉ። ከዚህም በኋላ በደስታ እግዚአብሔርን እያመሰገኑ ተመለሱ። የእግዚአብሔር ምሕረትን እየለመኑ በሰላምና በፍቅር ወደ ቤታቸው ተመለሱ። ሚስቱም ወንድሜ ሆይ ና እግዚአብሔርን በብዙ እንባ በመረረ ሐዘን እንለምነው አለችው። በሕልም ያሳየንን ልጅ ይሰጠን ዘንድ ድንግልን በድንግልና ጸንሼ በድንግልና ትወልጃለሽ፣ በድንግልና ጸንሰሽ በድንግልና ትወልጃለሽ ያላት የእግዚአብሔር መልአክ ይዋሻልን? እኔንም እንዲሁ ብሎኛልና። በማግስቱም ዲላሶርና ሚስቱ እያዘኑ እየተከዙ ወደ ቤተ ክርስቲያን ሄዱ። ስትሄድም በመንገድ የምድር አውሬ እባብን ልጇን አስከትላ ስትሄድ አገኘቻት። ከልጇም ጋር አርዌ ምድር እባብን አቅሌስያ እንዳገኘች የምድር አውሬም እባብን እናታችን ሔዋንን ያሳትሻት አንቺ ነሽን? አለቻት። በአንቺ ምክርም አዳም ከደስታ ገነት ወጣ አለቻት። ይህንንም ብላ ደረቷን እየመታች ከኦሪት መርገም የተነሳ እግዚአብሔር እንዴት ረገመኝ አለች። ማኅፀን ዝግ በቅሎንም አደረገኝ እያለች አለቀሰች። ከዚህም በኋላ እናታችን እምነ ጽዮን ሄደች። ርግብም ልጆቿን አስከትላ ስትሄድ አገኘቻት። እናታችን እምነ ጽዮንም ርግብን የዋሂት ርግብ ሆይ ከልጆችሽ ጋር ትኖሪ ዘንድ በእውነት ይገባሻል አለቻት። የጥፋት ውሃ በዘነመ ጊዜ አባታችን ኖህን በመርከብ ውስጥ ያገለገልሽው የተላክሽው አንቺ ነሽ። ስለ አንቺ እግዚአብሔር እውነት በእውነት በጎ ነገርን አደረገ። ይህንንም ስትል ልቧ ወደ ለቅሷ ተመለሰ። እግዚአብሔርን የሚያገለግል ልጅን ስላላገኘች በፊቷ ወደቀች፣ ልብሷንም ቀደደች። እኔስ ጎስቋላ ሴት መግቢያዬና መውጫዬን የማላውቅ ሴት ነኝ አለች። ሁለተኛም ወየውልኝ ወየውልኝ ስለ ነፍሴ አለች። ጌታዬና አምላኬ እግዚአብሔር በዚህ ውርደትና ጥፋት ውስጥ ትቶኛልና በብላሽ ከመኖር ይልቅ ባልተወለድኩ ይሻለኝ ነበረ። ቀናተኛም ብሆን የወለዱ ሴቶችን ከጡቶቻቸው ሲያጠቡ ከዓይኖቼ ባዩ ጊዜ ወደ አባት መሰማራትን አላውቅም። የእናቴን ስራ ልጅ መውለድንም አላውቅም። አዳም ወንድ ከሆነ ጀምሮ ሴት ይሁን ዘንድ ይችላልን? ሔዋንስ ሴት ከሆነች ጀምሮ ወንድ ትሆን ዘንድ የወንድ ዘርንም ታመጣ ዘንድ የወንድና የሴት ዘር የሚሆን ስጋን በማስማማት ትወልድ ዘንድ ትችላለችን? የወንድና የሴት ዘር አንድ ስጋ ይሆናሉ። ሁላቸውም በእግዚአብሔር የታወቁ ናቸው። በአንዲት በሰው ሰውነት ሰውን ይሆኑ ዘንድ ዳግመኛም እግዚአብሔር አለ፣ ለምስጋና መላእክትን ሳይፈጥር ካለመኖር ወደ መኖር አምጥቼ በቃሌ ምድርን የሁሉ ዘርን ታፈራ ዘንድ ዘርንና እንጨትንም በየዘመዱ ታበቅል ዘንድ አዛታለሁ አለ። የእግዚአብሔር ቃል አይዋሽም። ምድርን በፈጠራት ጊዜ በሦስተኛው ቀን በየዘሩና በየዘመዱ ምድርን ታበቅል ዘንድ አዘዛት። ወደ ቤተ ክርስቲያንም ትይዩ ቆማ ይህንን ስትናገር ምጽዋትን ሳትሰጥ በመተኛትና በመንቃት መካከል በሕልም ፈጽመሽ አትዘኚ፣ ሰማይና ምድርን የሚያህል ልጅን ትወልጃለሽ፣ የዓለሙ ድህነት የሚሆን ልጅንም ትወልጃለሽ ብሎ የመለሰልኝ የእግዚአብሔር መልአክ ተዋሸን? ቃሉ እውነት ነውና ነገሩም የታመነ ነውና መንገዱም ሁሉ የቀና ነው። ይህንንም ካለች በኋላ የቀደመ ልብሷን አስቀመጠች፣ ጥቁር ልብስም ለበሰች። በብዙ እንባና በመሪር ሐዘንም ወደ ቤተ ክርስቲያን ገባች። ፊቷንም እየመታች ደረቷን እየደቃች በእግዚአብሔር ፊት ጮኸች። እየጮኸችና እያለቀሰችም እናት የሴት ልጇን ልመና እንድትሰማ ጌታዬ ሆይ የባሪያህን ልመና አትሰማምን? በምን ተውከኝ? እያለች ትጮህ ነበር። ስለ ኤፍሬም የኃጢአት ስራ ብዛት እግዚአብሔር ተወኝ አለች። ጽዮን ብሎ ነቢዩ እንደተናገረ ዝግጁ እንደሆንኩ ጌታዬ አታይምን? የሔዋን ዘር ከሆንኩበት ዘመን ጀምሮ የእግዚአብሔርን ትእዛዝ የወነጀለች ዕፀ በለስን ለመብላት ከይሲ ዲያብሎስ ያሳታት በከይሲ ዲያብሎስ ምክር የተሰነካከለች ሴት ናትና እንዳለች ኦሪት። ጌታዬ ሆይ አሁንም እልሃለሁኝ የአገልጋይህን ልመና አትናቅ። ሴት የወንድ ልጇን ልመና እንደማትንቅ አባትም የወንድ ልጁን ልመና እንደማይንቅ እኔ ግን ብለምንህ ልጅን አልሰጠኸኝም፣ ልመናዬም እንዳላመንኩህ ሆነ። ቃልህ በእኔ ዘንድ አበለን? አንተ ለሐዋርያት በወንጌል እንዳልካቸው ለምኑ ይሰጣችኋል፣ ደጅ አንኳኩ ይከፈትላችኋል፣ ፈልጉ ታገኛላችሁ፣ የሚለምን ሁሉ ይቀበላልና የሚፈልገውም ሁሉ ያገኛል ብለሃልና እያለች ለመነች። ይህንንም ብላ ከቤተ ክርስቲያን ውስጥ በግንባሯ ወደቀች። እንዲህም እያለች የልጄን ነገር ካላወቁ ከዚህ አልነሳም፣ እንደ ሞቱ ሰዎች ከዚህ እቀመጣለሁ። የቀደመውን አባቶች በትጋት የለመኑህን የሰማሃቸው የልባቸውን ፈቃድ የፈጸምክ ነፍሳቸው የምትኖርበትን ሀገር እስኪያዩ ድረስ ጌታዬ ሆይ በእርጅናዋ ጊዜ መካን ሳራን የእግዚአብሔር ሰው ከሚሆን ከአብርሃም ይስሐቅን ትወልደው ዘንድ የነገርካት አንተ ነህና አሁንም ለእኔም እንዲሁ ልጅ ትሰጠኝ ዘንድ እለምንሃለሁ እያለች ጸለየች። ከዚህም በኋላ እምነጽዮንና ባሏ ዲላሶርም በአንድነት ሲጸልዩ ባሏም ባለ ከዕለታት በአንደኛው ቀን እንዲህ አላት፣ በውኑ መልአክ የነገረኝ ነገር ደረሰ። ስለ ልጅ መመኘታችንና ትንቢት መናገራችንን አወቅሽን? እኔ የከበረ ልጅ እንዳለሽ አውቃለሁ። መንፈስ ቅዱስም በዚህች ቀን ለዲላሶር ለሚስቱ ታያቸው። መጸነሱ የካቲት 28 ቀን እንደሆነም ነገራቸው። በእምነ ጽዮን ማኅፀንም እንዳደረ ያችንም ቀን ዲላሶር በክብርና በደስታ አከበራት። የእግዚአብሔር መልአክም መጣና በመካከላቸው ቆመ። እግዚአብሔርን የሚያገለግለው እውነተኛ ልጅን ውለዱ አላቸው። እነሱም የማያገለግልህ ልጅን አትስጠን አሉት። ክብሩ ከሰማየ ሰማያት ክብሩ ከሰማያውያን መላእክት ከምድራውያን ቅዱሳን የሚተካከል ልጅ ተጸነሰ። መወለዱን እስክታየው ድረስ ነቢይ በዓልን በደስታ አድርጉ እንዳለ በዓልን በደስታ አደረጉ። ይህንንም ብሎ የእግዚአብሔር መልአክ ከፊታቸው ተሰወረ። ሁለቱም ሲነጋገሩ መንፈስ ቅዱስ በዲላሶርና በሚስቱ ላይ መላ። ሁለቱ በአንድነት የእግዚአብሔር አገልጋዮች ሆኑ። የወርቅ ጻሕል ለቤተ ክርስቲያን ሰጡ። ንጹሕ ቁርባን የሚሰራበት ገንዘብም ይሰራ ዘንድ ንዋየ ቅድሳትንም ሰጡ። ለእግዚአብሔርም ሰገዱ። ከዚህም በኋላ አባታችን አባ ዮሐንስ በ9 ቀን ተወለዱ። አባታችንም እንደተወለዱ እንደ ልጆች ወተትንም እየጠባ ማዕርንም እየጠጣ ሳሬራ በምትባል ቦታ እንደታወቀ በሞግዚቱ ወይንም በአሳዳጊቱ እጅ ውስጥ 40 ቀን ሆነው። ከዚህም በኋላ እናቱ ዘይትና ሜሮንን በቁና አንድ የስንዴ መስፈሪያን ይዛ ተነስታ ወደ ቤተ ክርስቲያን ይዛ ሄደች። ልጇንም ትሰጠው ወይንም ክርስትና ታስነሳው ዘንድ ወደ ቤተ ክርስቲያን ይዛው ሄደች። የመንፈስ ቅዱስ ቅባትንም ቀባችው። ስሙንም ዮሐንስ ብላ ሰየመችው። ዮሐንስ ማለት ትርጓሜው የልብ ደስታ ማለት ነውና። ከዚህም በኋላ በሞግዚቱ እጅ እየበላ እየጠጣ 5 ዓመት ተቀመጠ። መናገር የማይችል ሆኖ ከሕፃናት ጋር ይጫወት በምድርም ይመላለስ ነበር። የ5 ዓመት ዘመንም በተፈጸመ ጊዜ ወደ ገዳም ወጣ። በዚያም እመቤታችን ማርያም ከተወደደ ልጇ ጡት እያጠባች አገኛት። ባያትም ጊዜ አወቃት፣ ሰገደላትም። እመቤታችን ማርያምም በእጇ አንገቱን ይዛ ዮሐንስ ሆይ ወዴት ታውቀኛለህ? አለችው። አንተ ሕፃን ስትሆን ነገር ግን ሽማግሌን ይመስላል አለችው። ሕፃንም አፍሽ ያጣፈጠው ስሜን አንቺስ አታውቂኝምን? አላት። እመቤታችንም በወደደችውና ባስደሰተችው ጊዜ ሕፃኑን ልቡ እንዳይፈራ ሳቀችለት። በእጇም ጠቀሰችው። ወደ እርሷም በቀረበ ጊዜ ከጡቶቿ ወተትን አጠባችው። መንፈስ ቅዱስም በላዩ መላ። በተጨመረለት በደስታዋ ጣዕም እንግዲህ የማይሞት መስለው በከንፈሮቹ ወተትን እያጣጣሙ ጡቶቿን ያዘ። የዚህ ብርሃን ወላጁ ሆይ ወደ ቤትሽ ውሰጅኝ አላት። የጡቷ ወተት ደስ ባሰኘው ጊዜ የሚናገረውን አጣ። መንፈስ ቅዱስም ተመሰጠው። ከእቅፏ ወድቆ እናቴ ሆይ እመቤቴ ሆይ በእጄ ልሙትልሽን አላት። እርሷም ዛሬስ አትሞትም፣ ከ500 ዓመት በኋላ ትሞታለህ እንጂ አለችው። የእመቤታችንንም ቃልም በሰማ ጊዜ እንዲህ አለ፣ ከአንቺ ከምለይ ገደል ይብላኝ፣ የጦር አንደበትም ይብላኝ አለ። እመቤታችንም ሕፃን ሆይ እንዲህ አትበል፣ እንደ ልጄ እንደ ኢየሱስ ክርስቶስ እንዲሁ እወድሃለሁ አለችው። እግዚአብሔር ከእርሱ አልተሰወረምና። ከዚህ በኋላ ከአባቱና ከእናቱ ቤት ወጣ፣ እንዲህም እያለ ጸለየ። የእግዚአብሔር ወዳጅ ከሆንክ ሰው ከሚመጣው ውዳሴ ከንቱ ራቅ እያለ እንደ አንበሳ እየሮጠ እንደ ፈረስም እየሮጠ የእግሩ ድምፅ እንደ መንኮራኩር ይሰማ ነበረ። እንዲህም እያለ ከእናቱ ቤት ወጣ። ያዩት ሌሎች ሰዎችም አንተ የእግዚአብሔር ሰው በደህናህ ነውን? የተከተለህ ሰው የለም። እንደዚህ በጦርነት ቀን እንደያዙት ፈረስ ምን ያስሮጥሃል? አሉት። እነርሱም እሱም ሮጬስ ቢሆን ነፍሴን ሰውነቴን ከዓለም ወጥመድ ባዳንኳት ነበረ። እርሱም ተስፋ አለኝ ተስፋ በሆነኝ ነበር አላቸው። ነፍሴ ሆይ ከእግዚአብሔር ቁጣ የሚሸሽግሽ የለም። በምን ታመልጫለሽ? በምን ስራ ከእግዚአብሔር ጋር አፋቅርሻለሁ። ገደል ልግባን? ከባህር አዝዋሪት ውስጥ ልስጠምን? እግዚአብሔር በጠራሽ ጊዜ እፍረትን እንዴት ታገኛለሽ? ከዚህ ሁሉ ባልተወለድኩ ባልተፈጠርኩ ይሻለኝ ነበር። ይቅርታ። ከዚህ ሁሉ ባልተወለድኩ ባልተፈጠርኩ ይሻለኝ ነበር። የማያንቀላፋ ትል ከሚበላኝ የማይጠፋ እሳትም ከሚበላኝ ባልተፈጠርኩ ይሻለኝ ነበረ። ነፍሱን እንዲህ እያለ ይገስጻት ነበረ። ነፍሱንም እንዲህ እያለ እየወቀሰ ባውማ ከሚባል ተራራ ደረሰ። ይህችውም የነቢያት የትንቢታቸው መሰወሪያ ናት። በላበትና በድካም ጉልበቱ እስኪመታ እስኪደቅ ድረስም ወደ አምላኩ መስገድን ያዘ። እንዲህም እያለ ይጸልያል። ጌታ ኢየሱስ ክርስቶስ ሆይ፣ የማርያምን ሥጋ ትለብስ ዘንድ ወደዚህ ዓለም የመጣህ መለኮት በዚህ ሥጋ አዳምን ከነ ልጆቹ ከሲኦል አገዛዝ አድነኸዋልና እንዲሁ ደግሞ ነፍሴን አድናት፣ ነፍሴን አድናት። አምላኬና ጌታዬ ሆይ፣ በለበስከው ሥጋ የነፍሴን ጥፋት የአገልጋዮችህን የነፍሳቸውን ጥፋት አታሳየኝ። የሰይጣን መልእክተኛን እጅግ ፈጽመን እንፈራዋለንና ይኸውም የገሃነም ገዢና ገዢ ተገዢ ነው እያለ ጸለየ። ከዚህም በኋላ ስለ ነፍሱ ይህንን እየተማለለና እየተከራከረ ሳለ በብሩህ ደመና ሆኖ የእግዚአብሔር መልአክ ወደ እርሱ መጣ። እንዲህም አለው፣ የሞት መምረርና የነፍስ ኩነኔ ለብቻ ተፈጥሯልና ስለምን በከንቱ ትደክማለህ? ባልተወለድኩ ባልተፈጠርኩ ይሻለኝ ነበር እያልክ አምላክህን ምንኛ ታስጨንቀዋለህ? የገድልህ ድካም በመንግስተ ሰማያት እጥፍ ድርብ ክብርን ታሰጥሃለችና አለው። አባታችንም መልአክን እንዲህ አለው፣ ጻድቃን በመጋደላቸውና በማገልገላቸው ጽድቅ ስራን የስራ ሲቀበሉ ይደሰታሉ። እኔ አመድ ነኝ መሬትም ነኝ። በእግዚአብሔር ፊት ባለሟልነትን አገኝ ዘንድ እንዴት እችላለሁ? እውነተኛ መሆንስ እንዴት እችላለሁ? አለው። የእግዚአብሔር መልአክም ለአባታችን እንዲህ አለው፣ ወደ ተከፈተው ገነት ወደ ተነጠፈው እረፍትም በደስታ አገባሃለሁ። ከጻድቃን ከሰማዕታት ጋር በዚያ አኖርሃለሁ፣ በገነት አስቀምጠሃለሁ አለ። ጸሎትህ ብዙ ኃይልን እሰጥሃለሁ። ዓይንህ ያላየውን ጆሮህ ያልሰማውን በሰው ልብ ያልታሰበውን ዋጋ እሰጥሃለሁ። እህል ውሃን በመተውና ዘግቶ በመኖር ተጋድለሃልና አለው። ይህንንም ብሎ መልአኩ ወደ ሰማያት አረገ። ከዚህ አሸናፊ የእግዚአብሔርን ቸርነቱን አይቶ በመንፈስ ቅዱስ ፈቃድ ተነሳና የልዑልን የነገሩን ምስጢር ይነግር ዘንድ እግዚአብሔር ወዳዘዘው ሄደ። ከዚህ በኋላ ዓይኖቹን ወደ ሰማያት አቅንቶ ያለና የሚኖር ወልደ እግዚአብሔር የጌትነቱን ዙፋንን አየ። በመለኮቱ ያለ የሚኖር በኪሩቤልና በሱራፌል ጀርባ ላይ ተጭኖ የወልደ እግዚአብሔር የጌትነቱን ዙፋን ተመለከተ። የሚፈሩት እሳታውያን መላእክት በመፍራትና በመንቀጥቀጥ ዙሪያውን ይቆማሉ። ከራሳቸው በላይ አክሊላቸውን እያወረዱ ይሰግዳሉ፣ ይንበረከካሉ። ለመለኮቱ አንድነት ለአካሉ ሶስትነት ይሰግዳሉ፣ ይንበረከካሉ። እልፍ በቀኙ፣ እልፍ በግራው፣ እልፍ በፊቱ፣ እልፍ በኋላው ይሰግዳሉ። ከፍርሃትም የተነሳ ሁሉም የመላእክት አለቆች ፊታቸው ጠቆረ። ኪሩቤልና ሱራፌል የመለኮቱ ገናናነትንም ይፈራሉ። የሶስትነቱ ግርማ የሰውንና የመላእክትን ሕሊና ያስደንቃልና። ዓይኖችን የተመሉ ሱራፌልና ኪሩቤልም ከእግዚአብሔር ከዙፋኑ ዙሪያ ይቆማሉ። አሸናፊ እግዚአብሔር ሆይ፣ ቅዱስ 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 እየተባልክ የምትመሰገን ምስጋናህም ጌትነትህም በሰማይና በምድር የመላ ነው እያሉ ለሥላሴ ይሰግዳሉ። በኋላ አባታችን ይህንን ምስጢር ካየ በኋላ ከጌትነቱ ዙፋን መብረቅና ነጎድጓድ ይወጣል። እግዚአብሔር ከኃይሉ የተነሳ ሁሉም ፊታቸውን በክንፎቻቸው ይሸፍናሉ። የመለኮቱ ግርማ ያስፈራቸው ነበረ። ስለዚህ ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል እያሉ ያመሰግናሉ። ዙፋኑ እሳት ማደሪያውም እሳት ነው እያሉ ያመሰግናሉ። እሳታውያን የሆኑ እነዚህ የመላእክት ፍጥረቶችም የመለኮቱን አስተያየት ሲያዩ እነዚህ ዓይኖቻቸው እሳት የሆነ የዓይኖቻቸው እሳት ከእሳቱ ኃይል ውስጥ ቢወድቅ ኃይሉ እንደ ውሃ ይቀዘቅዛል፣ እንደ በረድም ይረጋል። እርሱም የሥላሴ ግርማ ነው።
የሥላሴ ሕልውና በአራቱ እንስሳ ላይ ሆኖ የመላእክት ቁጥራቸው ቢታይ ጌትነቱ እንዴት ይፈራል! እንዴትስ ይደነቃል! ይህንን የመለኮት ጌትነት የሰማይ መላእክት ሲፈሩት አባታችን አባ ዮሐንስ ባየ ጊዜ ፈራ፣ ደነገጠ። ምድርም በመላዋ ጠበበችው። ነፍሱንም የምትጸየፊ ነፍሴ ሆይ ይህ ሁሉ ሳለ ማረፊያሽን ትሻለሽ፣ የመዘንጋት መኝታ ነገርን ያሳጣሻል። ምግባር ትሩፋት ለመስራት ሳትተጊ መልአከ ሞት ቢመጣብሽ እንደምን ትሆኛለሽ እያለ ራሱን ይገስጻል። ይህንንም ታላቅ ምስጢር አይቷልና። ከዚህም በኋላ በመንፈስ ቅዱስ ኃይል ተነሳና እንደ መላእክት በክንፍ በሮ ሄደ። ወደ ደብረ ጎንድም ገባ። በዚያም ደርሶ ሰገደ። እንዲህም እያለ ወደ አምላኩ ማለደ። ጌታ ኢየሱስ ክርስቶስ ሆይ፣ የሚሄድበትን ጎዳና ትመራኝ ዘንድ እለምንሃለሁ። እኔ ኃጢአተኛና በደለኛ ነኝና በቸርነትህ ብዛት ድህነትን ባገኝ ብዬ እንጂ አለ። ድህነትን የማገኝ በራሴ ስራ አይደለም። ዓለም እስክታልፍ ድረስ ለመጋደል ልቦናዬ የተሰቀለ ቢሆን ይህ የትዕግስት ገድል ያለ እምነቴ አይጠቅመኝም፣ አይረባኝም። ይህንንም በትጋት ሲለምን ጌታችን ለአባታችን ለዮሐንስ ታየውና እንዲህ አለው። ሐዋርያዬ ሆይ፣ ሐዋርያዬ ያደረግሁህ ወዳጄ ዮሐንስ ሆይ፣ ሰላም፣ ፍቅር፣ አንድነት ለአንተ ይሁን። በገድልና በትዕግስት እስከ ዛሬ ድረስ አላሳፈርከኝም። ከዚህ ፍለስና በክንፍ ወደ ደመና ውጣ፣ የምድር ዳርቻዎቿን ትዞር ዘንድ እስክልክህ ድረስ ስምህን የጠራ መታሰቢያን ያደረገ በቃል ኪዳንህም የታመነ ዋጋውን በመንግስተ ሰማያት እሰጠዋለሁ ብሎ ቃል ኪዳን ገባለት። አባታችንም ክርስቲያንም ቢሆን ያልተጠመቀ አረማዊም ቢሆን በምድር ላይ ስሜን የጠራ መታሰቢያን ያደረገ እስከ ስንት ትውልድ ድረስ ትምርልኛለህ? አለው። ጌታችንም እስከ 10 ትውልድ ድረስ እምርልሃለሁ አለው። ከዚህ የሚበዛ ስለ ድንግልናህ ንጽሕና የክረምት ነጠብጣብ ያህል የኃጥአንን ነፍሳት ከደይን ከሞት አወጣልሃለሁ አለው። ጌታችንም ይህንን ተናግሮ ወደ ሰማያት አረገ። አባታችንም በመጋደልና በመጸለይ 50 ዓመታትን ጨርሶ ቃል ኪዳን ከሰጠው በኋላ ፀሐይን ጨረቃን በእጁ እስከሚይዝ ድረስ በደመና ይኖር ዘንድ አባ ዮሐንስ አረገ። ከዚህም በኋላ እግዚአብሔር በሁሉም የመላእክት ላይ ያሰለጠነው። ጌታችንም መላእክትን በቀንና በሌሊት ይራዱት ዘንድ ባልንጀራም ይሆኑት ዘንድ ጌታችን አዘዛቸው። እንዲህም አላቸው፣ በንጽሕና በገድል እርሱ ይበልጣችኋልና ሁላችሁም የመላእክት ማህበሮች ወደ እርሱ ውረዱ። አስቀድሜ በነቢዩ አፍ ከ99ኙ ነገደ መላእክት አንዱን የሰው ነገድ ይበልጣል ብዬ እንደተናገርኩ ያን ጊዜም የእግዚአብሔርን ስም ፈጽመው እያመሰገኑ በአንድነት ይኖሩ ዘንድ ወረዱ። ያለማቋረጥ ያለማጓደል ዝም ያለማለት እንደ ልማዳቸው ክብሩን ያመሰግናሉ። የሰማይ መላእክት የማህሌት ምስጋናን አደረጉ፣ የቅዳሴን ቃልም ያሰሙ ነበር። በተፈጥሯቸው የስጋ ሕማምና መጨነቅ የለባቸውም እና የጌትነቱ ዙፋንን እያዩ በመፍራትና በመንቀጥቀጥ በዚያ ለልዑል ይሰግዳሉ። በዚያም ለሰውም ለእንስሳትም ምሕረትን ይለምናሉ። አባ ዮሐንስም ይህንን የመላእክት ማህሌት ማማር በሰማ ጊዜ ነፍሱ ከስጋው ልትለይ ቀረበች። የመላእክት ምስጋናቸውና ማህሌታቸው ደስ ባሰኘው ጊዜ ልቦናውን ስላጣ የመላእክት ፊታቸውን ምስጋናቸውን ማየት ተሳነው። እንደ እሳትም አስፈራው፣ አስደነገጠው። እሳት እያስፈራውና እያስደነገጠው በልቦናው ፍጹም አሸናፊ እግዚአብሔርን በአንድነት ፈጽመው የሚያመሰግኑት እነርሱ ገናናዎች ናቸው ብሏልና። ከእነርሱም ከበሮ የሚመታ አለ። በጌትነቱ ዙፋን ውስጥ የወርቅ ጸናጽልን የሚያሰማ አለ። የተወደደ ዕጣን መዓዛ ያለው የማህሌታቸው ጢስም የአርያም መቅደስን ሞላው። ቀድሞ ለእናቱ የመውለዷን ብስራት የነገራት አንድ መልአክም አባታችንን እንዲህ አለው፣ ዓይኖችህን አንስተህ አቅንተህ ወደ ሰማይ ተመልከት አለው። ያን ጊዜም አባታችን ዮሐንስ ከዚህ የሚበልጥ የመለኮትን ምስጋና ወይንም ጌትነትን እና ሁኔታውን ለመናገር የሚከብድ የሌሎችን መላእክት ከተማ ጸጥ ብለው በገሃድ በፊቱ እየሰገዱ ተመለከተ። ከአንደበታቸውም መብረቅና ነጎድጓድ ይወጣል። አባታችንም ማን ማን እንደሚባሉ ስሞቻቸውን ለመረዳት ያለ ፍርሃት ጠየቀው። በዝምታም በፊቱ ይቆማሉ። ያም በግ እነርሱን ይመለከታቸዋል። ስነ መለኮቱም የመለኮቱም ገጽታ እንዳያዩ አንገቶቻቸውን ያዘነብላሉ፣ ዓይኖቻቸውንም በጌትነቱ ብርሃን ይሸፍናሉ። መልአኩም መልሶ እንዲህ አለው፣ ያ በግ ሰውን በመውደዱ ስጋው በመስቀል ላይ የተሰዋ የመለኮት አካል ነው። አባታችን አባ ዮሐንስም ሊቀርቡት የማይቻላቸው የገናንነቱ ግርማ ገጽታውን ከማየት የተነሳ ዓይኖቹን ወደ ማዘንበል ተመለሰ። ኪሩቤልና ሱራፌል አእላፍ መላእክትን በዙሪያው ይቆማሉ። እነዚህ መላ አካላቸው በዓይን የተመሉ መናብርት ስልጣናት በአዲስ ድምፅና በጣፋጭ ዜማ ፈጽመው ልዑልን ያመሰግናሉ። ከሁሉም ዘማሪዎች ጋራ በዳዊት መዝሙር እንዲህ የሚሉም አሉ። ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር እርሱ ነው። ጻድቃን በእግዚአብሔር ደስ ይበላችሁ፣ ለቅዱሳን ክብር ይገባቸዋል። ለእግዚአብሔርም በበገና ተገዙ። ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር እርሱ ነው። የጻድቅ አንደበቱ ጥበብን ይማራል፣ አፉንም ጽድቅን ይናገራል፣ የአምላኩ ሕግም በልቡ ውስጥ ነው እያሉ ይዘምሩ ያመሰግኑ ነበር። ከዚህም በኋላ የነቢያት መህሊንና የዳዊትን መዝሙር አባታችን እየዘመረ የምድር ዳርቻዎችን ሁሉ ይዞር ዘንድ በታላቅ ግርማ ከደመና ወረደ። 12ቱን ሐዋርያት እንደመረጣቸው የሚናገር ርዕስንም መርጦ ይዘምር ነበረ። ይህንንም እንደጨረሰ ወደ ቤተ ክርስቲያን ደረሰ። በመንፈስ ቅዱስም ተሳለማት። እንዲህም አላት፦ የሃይማኖት መሰረት የአንዲት ጥምቀት እምነት በአንቺ የጸና ቅድስት ቤተ ክርስቲያን ሆይ ሰላምታ ላንቺ ይገባሻል አላት። ያችም ቅድስት ቤተ ክርስቲያን በሰማይና በምድር ሰላምታ ይስጥህ አለችው። ዳግመኛም እንዲህ አላት፦ በቅዳሴና በሰርክ መስዋዕት ከልጆችሽ ጋራ በዚህ ትከብሪ ዘንድ አለሽን? አላት። ያችን ቤተ ክርስቲያን በገሃድ አፍ አውጥታ እንዲህ ስትል ተናገረችው። ከብዙ ልጆች ጠዋት ማታ የሚያገለግለኝ አንድም ልጅ የለኝም። መስዋዕትንም ቢያገቡብኝ ከኃጢአታቸው ሳትነጹ በበደል አንድ አይና በመስዋዕት ያገባሉ፣ ከአገልግሎት ስራቸውም ይልቅ ክፋታቸው ይበዛል አለች። አባታችንም እነዚህን ልጆች እንዴት ከክብር አሳነሱሽ? አላት። ያችም የካህናትን ስሞቻቸውን ጠርታ አባታችን ዮሐንስን እንዲህ አለቻቸው። በምን ስራ ትጸድቁ ይሆን? በምንስ ስራ እግዚአብሔር ገጸ በረከቱን ታዩ ይሆን? የከበረ መባንና ንጹሕ መስዋዕትን ወደዚች ቤተ ክርስቲያን ውስጥ አታገቡምና እንዲህ አታድርጉ እያለች ተናገረቻቸው። ከዚህም በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ለአባ ዮሐንስ ተገለጸለትና እንዲህ አለው። ወዳጄ ዮሐንስ ሆይ፣ አንተ በዚህ ዓለም በእውነት ያገለገልከኝ አገልጋይና ታማኝ ነህና ፍቅር አንድነት ላንተ ይሁን። እኔም ወተትንና ማዕርን የምታፈስ ከበረድም የምትነጻ ሀገርን አወርስሃለሁ። አባታችንም እንዲህ አለው፣ ይህች ደብርህ የምትሆን የጎንድ ደብርን ባርካት የተቀደሰች ትሆን ዘንድ አለው። ጌታችንም አባ ዮሐንስን እንዲህ አለው፣ ስምህን የጠራውን መታሰቢያህንም ያደረገውን እምርልሃለሁ። በመንግስተ ሰማያትም 100 እጥፍ አስቡን እስኪሰጥ ድረስ የክርስቲያን ማደሪያ የምትሆን ገነትን እሰጠዋለሁ አለው። አባታችንም እስከ ስንት ትውልድ ድረስ ትምርልኛለህ? አለው። ጌታችንም እስከ 10 ትውልድ ድረስ እምርልሃለሁ አለው። ከአንደበቴ የወጣ ቃልም እንዳይታበይ በራሴ ምያለሁ አለው። አባታችን ዮሐንስም የግብጽ ሃይማኖትን የሚከተሉ የኢትዮጵያን ሰዎች ሁሉ ማርልኝ አለው። ይህችም የጸናች ናትና። ጌታችንም የለመንከኝን ሁሉ ላደርግ ምዬልሃለሁ አለው። በስምህ ቤተ ክርስቲያን የሰራውን ገነት በተከፈተበትና እረፍት በተነጠፈበት ቦታ የብርሃን ቤት እሰራለታለሁ አለው። አባታችን ዮሐንስም እንዲህ አለ፣ ጥሩ ስራ ሰርተህልኛልና የብቸኛው አባትህ ስም እግዚአብሔር ይመስገን። ነገር ግን በስሜ መባ ያገባውን ዋጋውን ምን ትሰጠዋለህ? አለው። ጌታችንም እንዲህ አለው፣ በስምህ መባ ያገባውን ዘይትም ቢሆን መብራትም ቢሆን ስንዴም ቢሆን ዘቢብም ቢሆን ዕጣንም ቢሆን ከሁሉ ቅዱሳኔና ልዑላን መላእክቴ ጋራ በዚያች በዓልም በማደርግባት በደብረ ጽዮን አስቀምጠዋለሁ አለው። አባታችን ዮሐንስም ጌታችን እንዲህ አለው፣ ልጅነቴን በመውደድ ከጡቶቿ ወተትን ያጠባችኝን እናትህን አያት ዘንድ እወዳለሁና ወደዚህ አምጣልኝ አለው። ጌታችንም ሰዎችንም ከመላእክትና ከሰዎች ይልቅ ንጽሕናን ስለ መውደድህ እሺ አመጣልሃለሁ አለው። ይህንንም ብሎ እናቱን አመጣለት። ጡቷንም ይዞ በጡቶቿ ማለለት። ቀድሞ ከሰጠው ቃል ኪዳንም ጀምሮ በሞቱ እስከ ሰጠው ቃል ኪዳን እንዳይታበል። ጌታችንም ዳግመኛ እንዲህ አለው፣ በደብርህ ወይንም በገዳምህ ውስጥ የነቢያትንና የሐዋርያትን መታሰቢያ ያደረገ ሰው ያንተን መታሰቢያ ያድርግ። አባታችን ዮሐንስም እንዲህ አለው፣ ስሜን የጠራውን መታሰቢያንም ያደረገውን መነኩሴም እንኳን ቢሆን የስጋውን ድንግልና በርስሐት ቢሰበር ማርልኝ አለው። ጌታችን ኢየሱስ ክርስቶስም እንዲህ አለ፣ እኔም በሰማያት ያሉ ክንፎችን አበቅልለታለሁ። መካንንም ወይንም ልጅ የሌለው ሰው ቢሆን ልጅን እሰጠዋለሁ። በአብራኩ ውስጥም ፍሬን አበቅልለታለሁኝ። በዚህችም ደብርህ ድሆችና ምስኪኖች፣ ነገስታትና መኳንንት፣ ጳጳሳት፣ መምህራን በጸሎትህ ታምነው ቢቀበሩ ነፍሳቸውን እምርልሃለሁ። ደብርህ የከበረች ናትና። አባታችን ዮሐንስም ጌታችንን እንዲህ አለው፣ ነገስታትና መኳንንትማ በሀብታቸውና በከበሩ ልብሶቻቸው ይቀበራሉ። በዚህም ነገስታትና መኳንንት ይድናሉ። የነፍስና በስጋ ተስፋ የሌላቸው ድሆችና ምስኪኖች ግን ከኃጢአት የነጹና ጻድቃን የሆኑ ዘንድ መቃብራቸው በዚህ ይሁን አለ። ጌታችንም አባ ዮሐንስን እንዲህ አለው፣ አይሁዳዊም ቢሆን አረማዊም ቢሆን ከኃጢአቱ ከበደሉ ያልነጻ እርኩስ ውሻም ቢወድቅ እኔ በሰማያት ኃጢአቱን አስተሰርይለታለሁኝ። እነሆ እንደ መቃብሬ ጎልጎታ ዝግጁ የሆነ ማረፊያና ማደሪያን አዘጋጃለሁ። አባታችን ዮሐንስም እንዲህ አለው፣ አመፀኛና ነፍሰ ገዳይም ቢሆን ቃል ኪዳኔንና ገድሌን ከታመነ እስከ ዓለም ፍጻሜ ድረስ ማርልኝ፣ ወደ ክርስትናህም መልስልኝ፣ ኃጢአቶቹን ደምስስ አለ። ጌታችንም አባ ዮሐንስን እንዲህ አለው፣ ድሃም ቢሆን ሀብታምም ቢሆን ጽፎ ይህንን የገድልህን መጽሐፍ በቤቱ ውስጥ ያስቀመጠ የረከሱ መናፍስት አይቀርቡትም፣ ክፉዎች አጋንንትም እንዲሁ አይቀርቡትም። የቸነፈር ወባ በሽታም አያገኘውም፣ በነፍሱም መላእክተ ጽልመት አይነኩትም። ከዚህም በኋላ ዳዊት ከሁሉም ዘማሪዎች ጋር እንዲህ እያለ መጣ። የጻድቅ ሰው ሞቱ በእግዚአብሔር ፊት የከበረ ነው። አቤቱ እኔ አገልጋይህ ነኝ፣ የአገልጋይህ ልጅም አገልጋይ ነው። ይህች ቀን እግዚአብሔር ጥሩ ስራ የሰራባት ናት፣ ፈጽመን እንደሰትባት። አቤቱ ሆይ እባክህ አሁን አድን። አቤቱ እባክህ አሁን አቅናና። በእግዚአብሔር ስም የሚመጣው የተባረከ ነው። ጌታ እግዚአብሔር ታየልን፣ ተገለጠልን። በሚያገለግሉት ዘንድ በደስታ በዓልን አድርጉ እያለ ዘመረ። አባታችን ዮሐንስም ጌታችንን እንዲህ አለው፣ የገድሌን መጽሐፍ የጻፈውን ቃል ኪዳኔንም በመታመን ያጻፈውን በደሉ ምንም እንኳን ከሁሉ ቢበዛ ስለ እኔ ብለህ ማርልኝ አለው። ጌታችንም አባታችን ዮሐንስን እንዲህ አለው፣ እውነት እልሃለሁ ቃል ኪዳንህን በመታመንና በጸሎትህ የገድልህን መጽሐፍ የጻፈውንና ያጻፈውን በስምህም ታቦትን የቀደሰውን የተከለውን እኔም እቀድሰዋለሁኝ፣ በመንግስተ ሰማያትም ስሙን እጽፈዋለሁ። ኤዶም ከተባለች ገነትም በሚመነጭ በሕይወት ውሃ አጥበዋለሁ። በይቅርታዬና በቸርነቴ እንዳልበደለ አደርገዋለሁ አለው። ከዚህም በኋላ የሰማይ መላእክት እንዲህ ብለው ፈረዱ። መቃብሩም በጎንድ ደብር ውስጥ ይሆን ዘንድ ነፍሱ ከስጋው ተለይታ ትውጣ። ጣፋጭ በሆነው በዳዊት ቃልና በሚያምር በመሰንቆ ቃልም ደስ እየተሰኘ ሐምሌ 29 ቀን ያለ ጭንቀት ነፍሱ ከስጋው ተለይታ ወደ ሰማያት ተነጠቀች። በዚያችም ሰዓት ከዚህ በኋላ ቅዱሳን ከሸሹበት ቦታ ቀረቡ። በዚህ መቃብር ውስጥም ቀበሩት። ከዚህም በኋላ ያችን ነፍስ አብ ተቀብሎ እጅ ነሳትና እንዲህ እያለ ሳማት። በዲላሶር ላይ እንዳሳደርኩሽ እንዲሁ በንጽህና አለሽ። ወልድም ተቀብሎ ሳማት። መንፈስ ቅዱስም ተቀብሎ በሶስትነቱ ሳማት። አብም ስለ ንጽህናዋ ሶስት የወርቅ አክሊላትን ሰጣት። ዳግመኛ ወልድም ሶስት የብር አክሊላትን ሰጣት። ሶስተኛም መንፈስ ቅዱስ ሶስት የብርሃን አክሊላትን ሰጣት። ውበቱም ከፀሐይ ከጨረቃ ሰባት እጅ ያበራል። ከዚህም በኋላ እግዚአብሔር ሰባቱን የመላእክት አለቆች አዘዛቸው። የጻድቃን ርስትና የቅዱሳን ጽዋ ተርታ እንዲያይ አባታችን ዮሐንስን ተሸክመው አብርሃም፣ ይስሐቅ፣ ያዕቆብ ወዳሉበት ቦታ ይጨምሩት ዘንድ በየድካማቸው ዋጋቸውን ተቀብለዋልና የደናግልና የመነኮሳት የትዕግስታቸውን ዋጋ እንዲያይ አደረጉት። ያን ጊዜም የመላእክት አለቆች ይህን የከበረ ዮሐንስን ክቡር አባት ሆይ በምድር ላይ እንዳንተ የለም፣ እንዳንተ የለም እያሉ በክንፍ ተሸክመው ስሞቻቸው የታወቁ ወደሆኑ ወደ ሁላቸው ቅዱሳን አደረሱት። በደስታና በሰላምም በፍቅር አንድነትም አስተዋወቁት። ዳግመኛም ክብርና ሞገስንም ይሰጠው ዘንድ ወደ እግዚአብሔር አደረሱት። እግዚአብሔርም ግድግዳዋ ፀሐይ የምትመስል የወለል ጥራቷም በረድን የሚመስል የምታበራ ሀገርን ሰጠው። እግዚአብሔርም የሁሉ ነፍሳትን በውስጧ ቢሰበስብ ስፋቷ ባልሞላት ነበረ። በዚያም 500 ምሰሶዎቿ የወርቅ ናቸው። በወዲህም 500,000 ምሰሶዎቿ የብር ናቸው። 500,000 ምሰሶዎቿ የብርሃን ናቸው። ለእያንዳንዳቸው የምሰሶዎቿ አሰራራቸው፣ ህብራቸው በውበትና በብርሃን አይመሳሰልም። የዚያችም ሀገር ዙሪያዋ የአምስቱን ሰማይ መጠነ ዙሪያ ያህላል። ከእነዚህ ምሰሶዎች ፍህምን የሚመስል አለ፣ እሳትንም የሚመስል አለ፣ ዝንጉርጉርንም የሚመስል አለ፣ ግምጃን የሚመስል አለ፣ በረድንም የሚመስል አለ፣ የፀሐይና የጨረቃ ህብርንም የሚመስል አለ። የዚያች ሀገር የእይታ ውበትንም ዓይንን ያንጸባርቃል። ለከበሩ ስፋትም መስፈሪያ የለውም። የሀገሩ ልክም 10 ሰማያትን ያህላል። አባታችን ዮሐንስም በዚያች ሀገር ስራዋን አደነቀ። መላእክትም በክብር በእልልታ ያችን ነፍስ ወደዚያች ሀገር አስገቧት። 40 ቤት በተባሉ መላእክትም ክንፋቸውን እያንዣበቡ እንዲህ ይላሉ። ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር አምላክ በሁሉ ጊዜና በሁሉ ሰዓት ምስጋና ይገባዋል። የይቅርታው ምልጃ፣ የአምላኩ ፍቅር፣ የሩጫው መሽቀዳደም፣ የከበረ ደሙ መፍሰስ፣ የትዕግስቱም ገድል ከሁላችን ከዮሐንስ ልጆች ማህበርና ከሁላችን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ይኑር አሚን። በፊደላቱ የተጻፈ የአባታችን ዮሐንስ የዘመኑ ቁጥር መላ ተከተተ። ይህም 22 ዓመት በአባቱ ቤት ኖረ። ወደ ገዳም ሲገባና ሲወጣ 15 ዓመት፣ በኤስድሮስ ቤት 15 ዓመት ኤራን በተባለ ተራራ ነው። ከዚህም በኋላ ወደ ኢትዮጵያ መጥቶ 50 ዓመት በደብረ ሊባኖስ፣ 50 ዓመት በሳፍጅ፣ 50 ዓመት በአዘሎ፣ 50 ዓመት በጠገሮ፣ በ50 ዓመት በገበሮ፣ በኤጎራ 50 ዓመት በበለሳ 50 ዓመት በደመናና በእግዚአብሔር ፈቃድ እንደ ሰማይ ወፍ እየዞረ 50 ዓመት የምድር ዳርቻዎችን በመዞር ኖረ። ይህም ሁሉ ዘመኑ ሲዋሃድ አንድ ሲሆን ቁጥሩ 500 ዓመት ይሆናል። ዘመኑን ሁሉ በመልካም ሽምግልናና ከኃይል ይልቅ አካሉ ደካማ በሆነ በእርጅና እንዲህ ጨረሰ። ያጻፉትን የተረጎመውን ያነበበውን ቃላቱን የሰማውን እግዚአብሔር በአንድነት ይማረን። ለሁላችን ለዮሐንስ ልጆች ከአባ ዮሐንስ ከገድሉ ከትሩፋት በአቅማችንና በልካችን ሳያቃልል ይስጠን። ገድሉንም ሁሉ ብንጽፍ ሰማይና ምድር ባልቻሉም ነበረ። ቢጻፍም ኖሮ ዓለምም ባልቻለው ነበር። በእውነት ያለ ሐሰት ለዘላለሙ ይሁን አሚን። ተአምሪሁ ለብፁዕ አቡነ ዮሐንስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የጸጋው ማደሪያ የሆነ በንጉሳችን ይኩኖ አምላክ ዘመነ መንግስት አርኪያል የገድሉ መጽሐፍ ሲመላ የትንቢቶቹ ሀሳብም እንዲሁ ሲደርስ በራሱ ቋንቋ የጻፈው የተመረጠ ብፁዕ የሆነ የአባታችን የአባ ዮሐንስ የተአምሩ መጽሐፍን እንጀምራለን። ሁሉ ብንችል ኖሮ በየዘመኑ ብዙ ነገር እንጽፍ ነበር። ነገር ግን ሁሉም ባንችል ግን እነሆ ጥቂት እንጽፋለን። ብዛቱ እንደ ሰማይ ኮከብ ቢሆን፣ ቁጥሩ እንደ ምድር አሸዋ ቢበዛ፣ በአንድነቱ ሶስት ሲሆን በሶስትነቱ አንድ ሲሆን በአርአያውና በአምሳሉ አዳምን የፈጠረው እርሱ እግዚአብሔር ሕሊናውን ያውቃል። ለእርሱ ምስጋና ይገባዋል። በትጉሃን መላእክቱና በጻድቃን አንደበት ሌሊትና ቀን ስሙ ይመስገን ለዘላለሙ አሚን። በበለሳ ምድር ያደረገው የመጀመሪያ ተአምር ይህ ነው። በስም ክርስቲያን የሆነ በግብሩ ግን የሙስሊም ወገን የሆነ አንድ ሰው ገመልስ በተባለች ሀገር ነበረ። ስሙም መቃቢስ ይባላል። የሚስቱም ስም የአንጌቤን ሴት ቂራስ ትባላለች። ሁለታቸውም የክርስቲያንን ሰው ለሙስሊም የሙስሊምንም ሰው ለክርስቲያን እየሸጡ ለ30 ዓመት ኖሩ። በክፉ ምግባርና ሞትንም ባለማሰብ ይሸጣሉ፣ ይለውጣሉ። ይህንንም በማድረግ ሀብታቸው በዛ፣ ሳጥኖቻቸውም በዙ። በአንዲት ዕለትም አባ ዮሐንስ በሌሊት በመካከላቸው በገሃድ ቆሞ ታያቸው። እንዲህም አላቸው፣ እናንተ ክፉና አመፅን የምትሰሩ ሰዎች እወቁ፣ እነሆ አሁን ነገርኳችሁ። ወደ ንስሐ ካልተመለሳችሁ ከኃጢአታችሁም ሁሉ ንጹሐን ካልሆናችሁ ክርስቲያኖችና ሙስሊሞች በተሰበሰቡበት ቦታ ስራችሁ ይገለጣል። ይህንን 30 ዘመን ወደ ንስሐ ትመለሱ ዘንድ ስለወደደ እግዚአብሔር ታገሳችሁ፣ እርሱ መሐሪ ይቅር ባይ ነውና። ነቢይ ሕዝቅኤልን እንዲህ እንዳለ እግዚአብሔር የኃጢአተኛን ሞቱን አይወድም፣ መመለሱንና ወደ ንስሐ መግባቱን ይወዳል እንጂ። ከዚህ በኋላ ሁለቱም እንዲህ አሉት፣ የእግዚአብሔር ሰው ሆይ ከክፉ ነገር ሁሉና ከእግዚአብሔር ቁጣ ፈጽመህ አድነን። ይህንንም በሕልም ሲለምኑ ከፊታቸው ተሰወራቸው። ከዚህም በኋላ በመፍራትና በመንቀጥቀጥ ከእንቅልፋቸው ተነሱ። ሚስቱም ለባሏ እንዲህ ስትል ነገረችው፣ ብልህና አስተማሪ እንደሆነ ሰው እንደ አንድ ጻድቅ ስለ ኃጢአቴ እየዘለፈኝ ዛሬ በሕልሜ የሚያስደንቅና የሚያስደምም ሕልምን አየሁ አለችው።
ባሏም እንዲህ አላት፣ እህቴ ሆይ እኔ ያየሁትን አየሽ። ይህንን ያህል 30 ዘመን ክርስቲያንንና ሙስሊምን ሸጥን፣ እግዚአብሔርም እስከ ገንዘባችን ድረስ ታገሰን። እግዚአብሔርም እስከ ገንዘባችን ድረስ ታገሰን፣ በኀፍረተ ስጋችንንም እንዘባበታለን። ሚስቱ ግን ይህንን የሰይጣን ነገር ነው አለችው። የቤቷ ንብረትንም ከመውደዷ የተነሳ የባሏን ቃል ቸል አለች፣ ክፋትን ወዳጅ ናትና። ሁለቱም በዚህ ነገር ተባበሩ። በሶስተኛውም ዓመት በሽንገላና በሐሰት ወደ ኃጢአታቸው ተመለሱ። በዚያችም ሀገር ውስጥ በየዓመቱ ሶስት ጊዜ አንዱን በልደት በዓል፣ አንዱን በእረፍቱ በዓል፣ አንዱን በፍልሰቱ በዓል የአባታችን ዮሐንስን መታሰቢያውን የምታደርግ አንዲት ሴት ነበረች። ያችንም ሴት በፍቅርና በምክር ማረኳት። እርሷም ቸር እና እንደ ርግብ የዋሂት ስለሆነች ነገርን በማመካኘት በቤታቸው ውስጥ ሙስሊሞችንና ነጋዴዎችን ቀጥረው የቤታቸው ኃላፊን አደረጓት። ከዚህም በኋላ በወርቅ በብር የሚገዟት ሁለት ሙስሊሞች መጡ። እነዚህም ሙስሊሞች ባዩአቸው የቤቱ ቅጥር ግቢ ቆሙ። ለመቃቢስና ለሚስቱም ድምፅን አሰሟቸው። እነዚህም ሙስሊሞች በነገራቸው ምልክት አወቋቸው። የመጡባቸውም ዶሮ ሳይጮህ ነበረ። ለሶስት መስፈሪያ ወርቅምና ብርም አሳልፈው በዛች ሌሊት ያችን የአባ ዮሐንስ ወዳጅ የሆነችን ሴት ሰጧት። በበትሮቻቸውም እያጣደፉ ወደ አረማውያን አደረሷት። መማረኳን በሽንገላም እንደ ባሪያ መገዛቷን ባሰበች ጊዜ እንደ ከነናዊት ሴት እንዲህ ስትል ወደ እግዚአብሔር ጮኸች። እንደ ርግብ የዋህነቴን መግቢያዬና መውጫዬን እንደማታውቅ ፊንቂስ እንደተባለች ወፍ የመሰለች ሴት መዋረዴን አይቶ እግዚአብሔር የምድንበትን መንገድ አይፈልግምን? አለች። እግዚአብሔር ትሑትና የዋህ ልብን አይንቅም ብሎ የተነበየው የነቢይንም ቃል ይታበላልን? አለች። የመቃቢስና የሚስቱ ጥበብ ሽሽግ ሆኖ ካንተ ጥበብ ተሰወረን? የእነርሱስ ጥበባቸው በእግራቸው ነው። ሰለሞን የብልህ ዓይኑ በራሱ ጫፍ ላይ ነው እንዳለ በሰለሞን አንደበት የብልህ ዓይን የተባለው የጥበብ ዓይን ላንተ ነው። በሽንገላና በአመፅ የሸጡኝ በመቃቢስና በሚስቱ በእግራቸው ጫፍ ላይ የተሳለ ዓይንም ነው። ክርስቲያንነቴም ወደ ሙስሊሞች ተለወጠ። በስራዬ ብከፋ የክርስትና ሕግንም ባይኖረኝ እንግዲህ በሙስሊም ልማድ ለመገዛት እንደ እነርሱም እንደ ወደድክ አደረግህን? አለች። ዳግመኛም እንዲህ ስትል ጮኸች። ተአምርን የምትሰራ አባቴ ዮሐንስ ሆይ ከእነዚህ ሙስሊሞች ፈጽመህ ካላዳንከኝ እንደ አምላክህ ኃይልና ችሎታ እንደሌለህ አውቃለሁኝ። እንዲህም ብላ በመረረ ለቅሶ ፈጽማ ስታለቅስ እንደ መንኮራኩር እግሩን እያገላበጠ እንደ ነጎድጓድና መብረቆችም ድምፅ እያሰማ ንውጽውጽታ ከሰማይ መጣ። ያን ጊዜም እነዚህ ሙስሊሞች እንደ ድንጋይ ሆኑ። ልባቸውን በመፍራትና በመንቀጥቀጥ ጠፋ። በታላቅ ግርማም አባታችን አባ ዮሐንስ ያችን ሴት አዳናት። አባታችን አባ ዮሐንስም እንዲህ አላት፣ ወዳጄ ሆይ አትፍሪ፣ አትደንግጭ። የአምላኬን ስምንም እስክትጠሪ በእኔና በአንቺ መካከል የእግዚአብሔር ፈቃድ አለና መሐሪና ይቅር ባይ ስለሆነ እርሱ ሁሉን ማዳን ወይንም መግደል ይችላል። የሚክዱትን ይገድላል፣ የሚወዱትን ግን ያድናል። ይህንንም ነግሯት እንዲህ አላት፣ ሂጂና በአባትሽ በዮሐንስ እጅ እግዚአብሔር ያደረገልሽን ይህንን ተአምር ለሀገርሽ ሰዎች ንገሪ አላት። ያችም ሴት የአባቷን ስም ስላወቀች ቃሉን ሰምታ እግዚአብሔርን አመሰገነችው። ወደ ቤቷም ገባች፣ ከዘመዶቿና ከጎረቤቶቿ ጋርም ተገናኘች። ሲነጋም በዚያች ሌሊት ለወርቅና ለብር መቃቢስና ሚስቱ እንደሸጧት አባታችን ዮሐንስም በአማላጅነቱ እንዳዳናት ለገመልስ ሀገር ሰዎች ነገረቻቸው። ዘመዶቿም ሰምተው ሁላቸው የልደቱን በዓል የእረፍቱንም በዓል አከበሩ። እርሷም መታመኗን አበዛች። አባታችን ዮሐንስም መቃቢስንና ሚስቱን እንግዲህ አጠፋቸው፣ በመቅሰፍትም ፈጃቸው። ጸሎቱ በረከቱ ከሁላችን ከሕዝበ ክርስቲያን ከሁላችን ጋር ለዘላለሙ ጸንቶ ይኖር አሚን።